እኛ ሀገር እንደዚህ ነገር አታይም። ሰሜን እዝ ላይ የተደረገው ጥቃት የ13 ወታደር ነፍስ አይደለም የጠፋው፣ ክህደቱ ሌላ ነው። የኢትዮጵያ ሕዝብ ምንም አላለም። At least ከ Tigrayans ጋር ወይም ማንኛውም ትግራዋይ እንደ ጠላት ታይቶ አንድም ኢትዮጵያዊ ማንም ትግሬ ላይ እርምጃ የወሰደ ኢትዮጵያ የለም። አንድም። ህወሓትንም የትግራይ ሕዝብ ይፈራዋል፣ ክፉ እንደሆነም ያውቃሉ። ለእኛ ለሌላው ሕዝብ መናገር ስለማይፈልጉ ነው እንጂ እንዲህ ordinary ወሬ መካከላቸው ሆነ ስታወራ እኮ ይነግረዋል። ክፉዎች እንደሆኑ፣ ርኅራኄ እንደሌላቸው፣ ነፍስ እንደሌላቸው አድርገው ነው የሚያወሩት። ህወሓት አንዱ የፕሮፓጋንዳ ስትራቴጂው ጠቅላይ ሚኒስትሩ ላይ ያነጣጠረ ነው እና ጠቅላይ ሚኒስትሩን የማስጠላት ነው። ኢትዮጵያ ጠልነት በይፋ ነው አሁን ትግራይ ላይ እየተሰበከ ያለው። እንደውም ከቅርብ ጊዜ ወዲህ የኢትዮጵያ ባንዲራም የለም። የኤርትራ ህዝብ ደግሞ የሚፈልገው ሰላም ነው። የአብርሃ ደስታ እንኳን ትላንት የጻፈው ከትላንት ወዲያ የጻፈውን አይተው ከሆነ ዛሬ ትግራይ ነው፣ ነገ የትግራይ ኦፕሬሽን ሲያልቅ አማራው ላይ ነው አብይ የሚነሳው። ለትግራይ ህዝብ የተሸጠው idea ምን እንደሆነ በውል አይታወቅም። በመንግስት communication በኩል ይህንን counter የሚያደርግ ነገር ተሰርቶ አያውቅም። ይሄ personality cult ምናምን ጉዳይ አይደለም። ጠላትህ የሚያጠቃውን area counter ማድረግ አለ። አንዱ መንግስት እስካሁን ያልተጠቀመበት ብዬ የማየው option በዚህ ጦርነት ውስጥ ከኤርትራ ጋር በመተባበር መንግስት ያው ከፍተኛ መስዋዕትነት ተከፍሏል። ምንም ጥያቄ የለውም። ግን የኤርትራን የቅስቀሳና የፕሮፓጋንዳ አቅም መንግስት የተጠቀመበት አይመስለኝም። እንደውም አንዳንዶቹ ኤርትራን ራሳችንን ጠላት እንድትሆን ያደረግናት የሚሉ ልሂቃን አሉ፣ የትግራይ ልሂቃኖች ማለት ነው። የትግራይን ህዝብ ለማጥፋት የትግራይን ህዝብ ለማንበርከክ የሚባል ነገር የለም። ምንም ማንም ህዝብ አይንበረከክም፣ ማንም ህዝብ ከፍ የሚልም የለም። ሁሉም እንደ ህዝብነቱ፣ እንደ ክልልነቱ፣ እንደየቋንቋው፣ እንደየማንነቱ ይቀጥላል፣ life ይቀጥላል። ሲጀመር በማንኛውም የሚዲያ መስፈርት የአስከሬን አታወጣም። ኢህአዴግ ነበር፣ ሁለት ቦታ ሆነ። አሁን ተዋጋ፣ ውጊያውን ህዝብ ውስጥ ወረደ። አሁን መርዙን ህዝቡ ነው የተሸከመው። Basically fail ያደርገው ኢህአዴግ ነው። ብልጽግናም በለው ህወሓትም በለው የትናንት ኢህአዴግ ነው። ማንኛውም በሰሜን ዕዝ ጥቃት ላይ የተሳተፈ አካል በሙሉ ወንጀለኛ ነው። እነዚህ ወንጀለኞች የመንግስት መዋቅር ውስጥ ገብተው የመስራት ሞራል የላቸው፣ ህዝቡም አይቀበልም። ምዕራባውያን ኢትዮጵያን እጅ ለመጠምዘዝ ነው፣ ከራሻ ፈልቅቆ ለማውጣት ነው። አንደኛ የኤርትራ መንግስት ህወሓትን እንደ ጤናማ ተአማኒ ፓርቲ አድርጎም አያየው፣ ሊያዩም አይችልም። ማለት ጥሩ በቂ ታሪክ አለው ህወሓት በኤርትራ ህዝብና በኤርትራ መንግስት እይታ ምንም አይነት የተአማኒነት credible የሆነ ታሪክ እንደሌለው የኤርትራ መንግስት ያውቃል። ስለዚህ ይህንን አይፈልግም ኤርትራ።
ሰላም እድሜና ጤና ይስጥልን ውድ የአንድ አፍታ ቤተሰቦች፣ ይህ አንድ አፍታ ወግ ነው። አንድ አፍታ ወግ ሌላ ቦታ የማታገኟቸውን ሀሳቦች የምናነሳበት፣ በተነሱት ሀሳቦች ዙሪያ ሰፊ ጥልቅና ግልጽ ውይይት የምናደርግበት ፕሮግራም ነው። በዚህ ፕሮግራም ላይ በየሳምንቱ የሳምንቱን ትልልቅ ጉዳዮች ለማንሳት ከኦሃድ ቤንአሚን ጋር እንገናኛለን። ኦሃድ ቤንአሚን የጋዜጠኛ ነው፣ የኮሚኒኬሽን ባለሙያም ነው፣ የማስታወቂያም ባለሙያም ነው። በሀገራዊ ወቅታዊ፣ ፖለቲካዊ፣ ኢኮኖሚያዊ እና ሌሎች ጉዳዮች ላይ በራሱ ማህበራዊ ድረገጽ ላይ እንደዚሁም በአንድ አፍታ ወግ በየሳምንቱ እየተገኘ ሀሳቡን ሲያካፍል ታውቁታላችሁ። ዛሬም ያለፈው ሳምንት ምን ይመስል ነበረ፣ ባለፈው ሳምንት ምን ትልልቅ ጉዳዮች በሀገራችን ፖለቲካና በተያያዥ ጉዳዮች ላይ ተከሰቱ የሚሉትን ልናነሳ ከኦሃድ ጋር ተገናኝተናል። ከኦሃድ ጋር በሚኖረን ቆይታ ብዙ ነገሮች እናነሳለን። ይሄ ብዙ ሀሳብ የምናነሳበትን ፕሮግራም እናንተ ብቻ ማየት የለባችሁም። ስለዚህ በቅድሚያ ፕሮግራሙን share አድርጉ። ፕሮግራሙን like ማድረጋችሁም ለእኛ ይጠቅመናል። የአንድ አፍታን channel subscribe እንድታደርጉም በዚህ አጋጣሚ እንጋብዛችኋለን። ፕሮግራሙን አዘጋጅቼ ከኦሃድ ጋር እየተወያየው እስከ ፕሮግራሙ ፍጻሜ አብሬያችሁ የምቆየው እኔ እስጢፋኖስ አበራ ነኝ። ስለዚህ እስከ ፕሮግራሙ ፍጻሜ በድጋሚ አብራችሁን እንድትቆዩ እንጋብዛለን። ይህ አንድ አፍታ ወግ ነው። ኦሃድ እንኳን ደህና መጣህ።
አመሰግናለሁ።
እንግዲህ በየሳምንቱ የሳምንቱን ትልልቅ ጉዳዮች እናነሳለን። ዛሬም የተገናኘ ነው ያለፈውን ሳምንት ምን ይመስል ነበር የሚለውን ነገር ለማየትና በአንዳንድ አንኳር ጉዳዮች ላይ የአንተ ምልከታዎች ለመስጠት ነው። በተለይ በሰሜኑ የሀገራችን ክፍል ጋር በተገናኘ ባለፈው ሳምንት የተሰማው እንግዲህ ረዘም ላለ ጊዜ የፌዴራል መንግስት ከህወሓት ጋር ነሐሴ መጨረሻ ላይ የተኩስ አቁም ስምምነቱ ወይም ተኩስ አቁሙ ተቀልብሶ ወደ ጦርነት እንደገባ ከገለጸ በኋላ ዝም ብሎ በተባራሪ ወሬዎች ይሰማሉ እንጂ የፌዴራሉ መንግስት ምን አይነት ኦፕሬሽኖችን እያካሄደ እንዳለ አልገለጸም ነበረ። ባለፈው ሳምንት ግን ሰኞ ወይም ማክሰኞ አካባቢ መግለጫ ተሰጥቷል በኮሚኒኬሽን አማካኝነት። በዛ መግለጫ ላይም የፌዴራሉ መንግስት በትግራይ ክልል ውስጥ የሚገኙ የፌዴራል መንግስት ንብረቶች የሆኑ ኤርፖርቶች እና ሌሎችን መቆጣጠር ፍላጎት እንዳለው ገልጾ ነበረ። በንጋታው ደግሞ ሽሬና የተለያዩ ከተሞችን በሰሜንም በደቡብም የትግራይ ክፍል የሚገኙ ከተሞችን እንደተቆጣጠረ ነግሮ ተገልጾ ነበረ። አሁን ደግሞ እርዳታዎች ገቡ፣ እንደዚህ እንደዚህ የሚሉ ነገሮች አሉ። ሽሬ በተለይ እንግዲህ ትልቅ በትግራይ ውስጥ ከሚገኙ ትልቅ ከተሞች አንዷ ነች እና በ strategic በ military strategic ቦታም እንደሆነች ይገለጻልና እሷ የሽሬ መያዝ ትልቅ ትርጉም አለው ሲባል ነበረ። አንተ ደግሞ ቅድምም ስናወራ ከስቱዲዮ ውጪ መንግስት ሽሬ ላይ የሚያሳየው የአፈጻጸም ብቃት ወይም ደግሞ ውጤት ለትግራይ ላይ ለሚያደርገው ኦፕሬሽን በጣም ወሳኝ ነው የሚል ነገር ስታነሳ ነበረ እና እሱ ላይ ሀሳብ እንድታካፍል፣ በቅድሚያ ግን ሽሬ ነው ሸረ ነው የሚለውም ክርክር ስላለ አንተ ደግሞ ትግርኛም ስለምትናገር እስቲ እሱን አርመን እንሂድ። በቅድሚያ
ያው ሽረም ሽሬም ይባላል። አማርኛ ተናጋሪዎች ሽሬ ነው የሚሉት፣ ትግርኛ ተናጋሪዎች ሽረ ይላሉ። ልክ ያው መቀሌን አማርኛ ተናጋሪዎች መቀሌ ይሏታል፣ ትግርኛ ተናጋሪዎች ደግሞ መቀሌ ይላሉ ማለት ነው።
መቀለ በነገራችን ላይ ትርጉሙ
አካፈለ ነው እና የሆነ ታሪክ አለው። አንዴ የከተሞችን ፕሮግራም ስንሰራ እዛ ያካፈለን ሰው እዛ ተካፍሎ የመብላትን ታሪክ ያላት ከተማ ነች እና የቆረቆሯት ሰዎች አካፍለው ተካፍለው የሚበሉበት ታሪክ እንደነበረና ለዛ ነው ተካፍለህ ብላ አይነት ነገር ከዛ
እንደማለት ነው። ስለዚህ ሽሬም ቢባል ሽረም ቢባል ትርጉም ማነው ልዩነት የለውም ማለት ነው።
የለውም።
ስለዚህ ሽረ ወይም ደግሞ ሽሬ መንግስት ተቆጣጥሯል። መንግስት ከተቆጣጠረ በኋላ የወጡ መረጃዎች እንደሚያሳዩት እንደሚባለው ወይም ደግሞ ከዛ በፊት የኢትዮጵያ መከላከያ ከገባ ወይም ደግሞ የሻዕቢያ መከላከያ ከገባ ይጨርሳችኋል፣ እንደዚህ ያደርጋችኋል ሲባል የነበረው ነገር እንደሌለ የሽሬ ከተማ ነዋሪዎች በተለያየ አጋጣሚ እዛ ያሉ የእርዳታ ድርጅት ሰራተኞችም መግለጻቸውን ተሰምቷል። ለማንኛውም የሽሬ መያዝ ትርጉሙ ትልቅ ነው ብለሃል። መንግስት ምንድን ነው እዛ ላይ የሚያደርገው ውጤት ደግሞ ለሌላውም እንደ ፓይለት እንደ ትልቅ ሰርቶ እንደ sample ነው ስትል ነበርና ምን ለማለት ፈልገህ ነው?
Sample ማሳያ ምንድነው እንግዲህ ሽሬ በጣም ትልቅ ከተማ የህወሓት የትግል ታሪክ ውስጥም ከፍተኛ ጠቀሜታ ያለው ከተማ ነው። የነ ሀየሎም ሀገር ነው። የነ ስዩም መስፍን ተጋድሎም እዛ ቦታ ላይ አሻራቸው አለ። ከደደቢት ደግሞ በጣም የቀረበው ከተማ እሱ ነው። በዚህ ላይ እንግዲህ የሽሬ ኦፕሬሽን እየተባለ የሚወራው በደርግ ዘመን የተካሄደው በህወሓትና በመንግስት መካከል የተካሄደ ጦርነት ነበረ እና ያ ጦርነት game ኡን የለወጠ game changer የምትለው አይነት ጦርነት ነው የነበረው እና ይሄ ያው የህብረተሰቡ ስነ ልቦና ውስጥ የሚፈጥረው ነገር አለ እና ሽሬ ትልቅ ከተማ ነው። ከዚህ በተጨማሪ ደግሞ economically ም በጣም ጠንካራ ከምትላቸው የትግራይ ከተሞች probably ም ከመቀሌ ቀጥሎ ከፍተኛ የኢኮኖሚ ጠቀሜታ ያለው ከተማ ነው ይመስለኛል። ወደ አምስት ወይም ስድስት እንትን መንገዶች አሉ
መገናኛ ነው።
እና እንደ business hub ም ሆኖ ያገለግላል አካባቢ። እንደውም የዚህ የ No Peace No War ከኤርትራ ጋር የነበረው ነገር ስለጎዳው ነው እንጂ በፊት ደግሞ የበለጠ እንትንም ነበረው። ከሱዳን ጋር ደግሞ በወልቃይት ጋር ይገናኛል። የሰሊጥ እና የመሳሰሉት የጥጥ ምርቶች በዛ በኩል እየመጡ ወደ ገበያ የሚውሉበት ሁኔታ ነው የነበረው እና ሽሬ ጠቃሚ ነው። Economically ም politically ም በጣም ጠቀሜታ ያለው ከተማ ነው። አሁን በመንግስት ቁጥጥር ስር መያዙ የሚያሳየው ትልቅ ነገር ነው። በጣም ትልቁ point ምንድን ነው? መንግስት ይህን ቦታ ከተቆጣጠረ በኋላ ህዝባዊ አገልግሎት እየሰጠ ነው። ህዝቡን እየመገበ ነው። ምናልባት መገናኛ ብዙኃን ላይ አይተው ከሆነ 2-2 ኪሎ ስንዴ የሚወስዱ ሰዎች አሁን 50 ኪሎ፣ ድሮ ልጆቻቸውን ሰጥተው ነው የሚወስዱት፣ አሁን በነፃ ነው እየተሰጣቸው ያለው። ይሄ እንትን አለ። ከዚህ በተጨማሪ ህወሓት ያንን የድርድር መስፈርት አድርጎ ሲያቀርባቸው ከነበሩ ነገሮች አንዱ utility እና የ infrastructure፣ የትራንስፖርት የመሳሰሉትን ነገርና ይሄ ከበባው ይነሳልኝ የሚለው አይነት ቋንቋ ነው የነበረው። እና መንግስትን አስገድጄ እነዚህን ነገሮች አሟላለሁ ነው እያለ ሲዝት የነበረው፣ ሲፎክርም የነበረው፣ ለህዝቡም ሲያሰማ የነበረው ፉከራና ቀረርቶ ይሄ ነበር። አሁን ግን መንግስት ራሱ ቦታውን አስለቅቆ ራሱ ነው እየሰጠ ያለው። ይህ ትልቅ significance አለው። ህወሓት አስገድዶት አይደለም መንግስት እያደረገ ያለው፣ ግዴታው ነው። የህዝቡ ባለቤት መንግስት ነው። የመጀመሪያው ከፍተኛው ተጠያቂ መንግስት ነው። So መንግስት ብዙ ጊዜ አሁን ትግራይ ላይ የመንግስት ፕሮፓጋንዳ ትንሽ የደከመ ነው። ህወሓት ቀድሞታል እና ያንን የህወሓትን ፕሮፓጋንዳ መቀልበስ ከሚችልባቸው መንገዶች አንዱ ሽሬ ላይ የሚያሳየው ነገር ነው። ሽሬ ላይ፣ ሽራሮ እና ሌሎች አሁን እየተያዙ ያሉ ከተሞች አሉ እና ከዛም በኋላ የተያዙ አካባቢዎች ላይ የሚታዩት ነገሮች ሌላውን የትግራይ ህዝብ ንጽጽር ውስጥ ይከቱታል። የትግራይ ህዝብ የሚፈልገው በዋናነት ሰላም ነው። አሁን በህወሓት እንትን ውስጥ frustrate እንዳደረገ ይታወቃል። የመሰላቸት ነገር አለ። ትርጉም አልባ ሆኖበታል ትግሉ። የሚያሸንፍ ነገር አለ። ሶስት ጊዜ ወረራ ተሞክሯል። አሁንም ፓርቲው የሚያወራው ሌላ ነገር ነው፣ ግን መሬት ላይ ያለው እውነታ ደግሞ የተለያየ። ፓርቲው የዛሬ 2 ዓመት ያንን የሰሜን ዕዝ ጥቃት ሲጀምር አዲስ አበባ በ4 ቀን ውስጥ ገብቶ ነገሮችን ወደ ቦታቸው እንደሚመልስ ነበር እንትን ሲል የነበረው። አሁን 2 ዓመት 3 ዓመት አልፎታል። ይህንን ፕላን ካወጣ ግን ተግባር ላይ ያለው የተለየ ነገር ነው። ስለዚህ ለመንግስት ትልቅ opportunity፣ በተለይ ደግሞ ተናግረህ መሰማት የማትችል ከሆነ በተግባር የምታሳያቸው ነገሮች የበለጠ ይናገራሉ። እርግጠኛ ነኝ የትግራይ ህዝብ በህወሓት ፕሮፓጋንዳ የተወሰደ ህዝብ ነው። ምንም ጥያቄ የለውም። ህወሓት ስሎ ያሳየው ትግራይ አለች። ያቺ ትግራይ እውን ትሆናለች አትሆንም ሌላ ጉዳይ ሆኖ ህዝቡ ግን እዛ ላይ ነው ያለው። Probably ይሄ mass hallucination የሚባለው አይነት ነገር፣ ብዙሃናዊ ብዥታ ብንለው በአማርኛ፣ ብዙሃናዊ ብዥታ ውስጥ ነው ያለው እና ያ ነገር እውን መሆን ይችላል ወይስ አይችልም የሚለውን ነገር ፈትሾ አስተንትኖ ለማየት ጊዜ አያገኝም። ምክንያቱም የፕሮፓጋንዳው ማሽን እየሰራ ነው፣ ሌላ ነገር እንዲያስብ አያደርግም። ያው ሰዎች የሚያስቡትን ነገር አንተ የምትቆጣጠረው ከሆነ ሌላ ነገር እንዳያስቡ ታደርጋለህ። ህወሓት በዚህ እንትን ከፍተኛ ስልጣን አለው፣ አቅምም አለው እና የግንኙነቱም ጠንካራ ታሪኩም የህዝቡንም ስነ ልቦና የመግዛት አቅሙ ከፍተኛ ስለሆነ መንግስት እዚህ ጋር እንግዲህ ሽሬ ላይ ማነው ሰልኽልኻ፣ ውቅሮ አካባቢ የሚደረጉ ነገሮች የመንግስትን true nature ማሳየት ይችላሉ። ግን already አሁን መንግስት ብዙ ነገር እያደረገ ነው። ወደ 270 አካባቢ መኪኖች እህል ይዘው ገብተዋል። አሁን በእንትን ላይ ያለ በምጽዋ አካባቢም በምጽዋ በኩልም እርዳታ የመግባት ሁኔታ አለ።
እንዲገባ
እዛ ይመስለኛል መራገፍም የጀመረ ነገር ያለ ይመስለኛል እና
በአውሮፕላኑ
በአውሮፕላንም አለ። ስለዚህ አሁን ይሄ የትግራይን ህዝብ የመጀመሪያ እፎይታ ይሰጠዋል። ከዚህ ጋር ተያይዞ ያው የተዳከመውን የመንግስት ገጽታ በትግራይ ህዝብ ዘንድ የመገንባት ሁኔታ አለ። እነዚህ እነዚህ ነገሮች ናቸው እንግዲህ እንደ assignment ሆነው የሚቀጥሉ።
መደረግ ያለበት እንግዲህ የትግራይ ህዝብ በተለይ አሁን እዛ አካባቢ፣ ሌላውን ደግሞ እንግዲህ በራሱ ሂደት የሚነሳ ይሆናል። እዛ አካባቢ ያለ ህዝብ ግን 2 ዓመት እና ከዛ በላይ ለሆነ ጊዜ ያው ከተቀረው የኢትዮጵያ ክፍል የተቆራረጠ መሰረት በጦርነት ውስጥ መሰረታዊ
በጦርነት ውስጥ actually 2 ዓመት ይባላል፣ ግን ወደ 9 ወር ደግሞ ክፍተት ነበር፣ መረሳት የሌለበት ነው።
ክፍተት መሀል ላይ ልክ ነው፣ ልክ ነው።
9 ወር ቀላል አይደለም። በ2 ዓመት እንትን ውስጥ በጣም ሰፊ ነው
ስለዚህ የባንክም የስልክም ብዙ ነገሮች እንትን የተቆራረጡበት ነው። ዝም ብለን human story እንኳን ብናነሳ እዛ ለምሳሌ ሽሬ ውስጥ ያሉ አንድ እናት ወይም ደግሞ አባት ልጅ ይኖራቸዋል። አዲስ አበባም በለው አሜሪካን በለው ልርዳ እንኳን ልደግፍ እንኳን ቢል ያንን ነገር ማድረግ የማይችልባቸው ሁኔታዎች ናቸው የተከሰቱት።
ሁኔታዎች
ይሄ እርዳታውን ምናምን መሰረታዊ ፍላጎቱን፣ ሕክምናውን፣ ሌሎች ነገሮችን በተለያየ መንገድ ማሟላት ትችላለህ። አሁን እንዳልከው ከምጽዋም ይመጣል፣ ከጎንደርም ከሌላውም የኢትዮጵያ አካባቢ ሊሄድ ይችላል።
አካባቢ በአውሮፕላንም።
በአውሮፕላንም ልታመጣ ትችላለህ። ግን ህዝቡ ውስጥ የተሰበከ ከፍተኛ የሆነ ጥላቻ አለ። ፖለቲካ የወለደው እንግዲህ ምናልባት ብናቀለውና ብንል የፌዴራል መንግስትና የክልሉ አስተዳደር ነው እንግዲህ ግጭት ውስጥ የገባው እንጂ የኢትዮጵያ ህዝብና አዎ የትግራይ ህዝብ አይደለም ግጭት ውስጥ የገባው።
ፓርቲው
ግን በተለይ በህወሓት በኩል ብዙ ጊዜ ሲሰበክ የምናየው ህዝብን መሰረት ያደረገ የትግራይ ህዝብን ሊያጠፉ የትግራይ ህዝብ ሊያንበረክኩ እንደዚህ እየተባለ ነውና ይሄንን ፍርሃትና ይሄን ህዝቡ ደግሞ በዛ ስጋት ውስጥ ያለ ነው። ስለዚህ የኢትዮጵያ ጦር ወይም የኢትዮጵያ መከላከያ ሰራዊት ወደ እነዚህ ከተሞች በሚገባበት ሰዓት ህዝቡ በፍርሃትና በድንጋጤ ሽብር ውስጥ ሊገባ ይችላል። አንዳንድ ጊዜም ደግሞ ያልሆነ እርምጃም እንደ ባዕድ ጦር በማየት መከላከያውንም የመተናኮል ወይም ደግሞ እንደዚህ አይነት ነገሮች የማድረግ ነገር ሊኖር ይችላል እና ይሄ መሰረታዊ ፍላጎቶቹን የማስገባቱ ነገር እንዳለ ሆኖ ይሄ ስነ ልቦናው ጋር የተገናኘውንስ ነገር ምንድን ነው መሰራት ያለበት? ይህንን የጥላቻ መንፈስ ይህንን የተዘራውን ህዝብ ውስጥ ያለውን ነገር በምን ማቅለል ይቻላል ብለህ ታስባለህ?
እኔ ባለኝ ድምዳሜ በዚህ አሁን በብልጽግና ፓርቲ የፕሮፓጋንዳ አቅም መሰራት የሚችል አይመስለኝም። ራሱ ፓርቲው ጠንካራ የሆነ የቅስቀሳ እንትን የለውም። በአሁኑ ጊዜ የተዳከመ ነገር ነው ያለው። የመንግስት ኮሚኒኬሽንም በዚህ ደረጃ እየሰራ ያለው ስራ እዚህ ግባ የምትለው አይደለም፣ የሚያረካ አይደለም እውነቱን እንናገር ከተባለ። ምክንያቱም ከስር ከስር እንኳን እየተከታተለ የሚያወጣቸው መግለጫዎች በጣም ደካማ ናቸው። Actually የለምም ማለት ይችላል። ህወሓት አንዱ የፕሮፓጋንዳ ስትራቴጂው ጠቅላይ ሚኒስትሩ ላይ ያነጣጠረ ነው እና ጠቅላይ ሚኒስትሩን የማስጠላት ነው እና ፋሽስቱ አብይ፣ ጨካኙ አብይ፣ ሰው በላው ምናምን፣ genocider ኡ እንደዚህ አይነት ነገሮች ሁሉ ነገር ጠቅላይ ሚኒስትሩ ላይ ያተኮሩ ናቸው። በመንግስት communication በኩል ይህንን counter የሚያደርግ ነገር ተሰርቶ አያውቅም። ይሄ personality cult ምናምን ጉዳይ አይደለም። ጠላትህ የሚያጠቃውን area counter ማድረግ አለ። ጠላትህ ስለ በመሳሪያ ከመጣም በመሳሪያ ትዋጋለህ። በ information ሲመጣ ደግሞ information ኑ target ያደረገውን አካል ወይም ክፍል እሱን ደግሞ ነፃ ማውጣት አለብህ። እሱን defend ም ማድረግ መከላከልም አለብህ። በዚህ ደረጃ የተሰራ ነገር ያለ አይመስለኝም። የለም፣ literally የለም። ዝም ብለህ ስትጠይቅ በእኔና በአንተ ordinary ግንዛቤ ጠቅላይ ሚኒስትሩ የትግራይ ህዝብ ጠላት ናቸው ወይ የሚለውን ጥያቄ ለጥያቄ የሚቀርብ ጉዳይ አይደለም። ምንም ያ አይነት ነገር የለም። ጦርነቱን የፈጠረው ድርጅቱ ነው። ይህ ድርጅት ጦርነት ፈጠረ፣ እሳቸው ሀገርን መጠበቅ አለባቸው። የመጀመሪያው ተጠያቂ ሰው እሳቸው ናቸው። ያን ስራ መስራት አለባቸው። ይህንን ጦርነት ደግሞ የኢትዮጵያ ህዝብ የሚደግፈው ነው። እሳቸው ህዝብ አስገድደው ወይም አፍነው ምናምን አይደለም፣ ወይም ትግራይን ለማጥፋት ወይም አንድም ቀን እንኳን በ genocide ሊጠየቅ የሚችል statement እንኳን ከአንደበታቸው ወጥቶ አያውቅም። ግን በእሳቸውም በኩል የ communication እንትናቸው ትንሽ ይቀረዋል ብዬ አስባለሁ። የትግራይን ህዝብ communicate የሚያደርጉበት ሁኔታ በቂ አይደለም። So አንዱ መሰራት ያለበት ይሄ ነው። ሌላው በሂደት ውስጥ የትግራይ ህዝብ
ግን እዚህ ላይ ማን ነው እሱን መስራት ያለበት? ለምን ልልህ ፈልጌ ነው። ለምሳሌ መጥተው ጠቅላይ ሚኒስትሩ ገና አንድ ወርም ሁለት ወርም ሳይቆዩ ነው ደርግ ሊመለስ ነው መባል የተጀመረው። ከዛ ፋሽስት መባል የተጀመረው። እንግዲህ ፋሽዝም ማለት በጣም ከባድ ነገር ነው።
ከአሜሪካው ጉብኝታቸው በኋላ ነው።
አዎ anyway በ2 ወርና በ3 ወር ጊዜ ውስጥ ነው ያ ፕሮፓጋንዳ እንትን የተባለውና እንግዲህ ጠቅላይ ሚኒስትሩ ብዙ ጊዜ በዚህ ጉዳይ ከሚዲያ ጋር በተገናኘ ሲጠየቁ ሰርቶ ማሳየት ነው እንጂ በሚዲያ መመላለሱ ጥቅም የለውም አይነት መልሶችን ይሰጣሉ።
በወራት ውስጥ
ግን ይሄ ደግሞ ፍሬ አፍርቶ የሆነን የህብረተሰብ ክፍል እንግዲህ በተሳሳተ መረጃ ወስዶ አሁን ላለንበት ደረጃ ዳርጓልና አሁን መከላከያ ወደዛ ሲገባ የሚሰበከው ስብከት ቅድም አንተም እንዳልከው እሳቸውን መነሻ ያደረገ ነው። የአብይ ጦር ነው የሚባለው እያሉ ራሱ ሲናገሩና አብይ ለሚባሉት ጠቅላይ ሚኒስትር ከዚህ በፊት ሲባል የነበረ ነገር አለ። ፋሽስት ናቸው እንደዚህ እንደዚህ ተብሎ የተነገረ ነገር አለ። ከዛ ደግሞ አሁን የእሱ ጦር መጣ ሲባል ህዝብ ውስጥ የሚፈጥረው መበርገግ፣ ህዝብ ውስጥ የሚፈጥረው ድንጋጤ አለ። So ጥሩ ነገር ያመጣኸው በጦር ሲመጣ በጦር ትዋጋዋለህ፣ በመረጃ ሲመጣ ደግሞ በመረጃ ትዋጋዋለህ ብለሃልና የመረጃውን ውጊያ የጦሩን ውጊያ መከላከያ አድርገዋል። የመረጃውን ውጊያ ማን ነው ማድረግ ያለበት?
ወደ እሱ ልመጣ ነው። አሁን የትግራይ ህዝብ mass hallucination ውስጥ ነው ያለው። አንድ አይነት አስተሳሰብ ውስጥ ነው ያለው እና የሆነች idea ሸጦለታል ህወሓት እና ከዛ መውጣት አይፈልግም፣ ጊዜ ይፈልጋል። በዚህ ሁሉ መከራ ውስጥ እንኳን ተቋቁሞ ከህወሓት ጎን የተሰለፈው የህብረተሰብ ክፍል ቀላል አይደለም።
So ይህንን ህዝብ እንዴት አድርገህ ነው የምትመልሰው? የስነ ልቦና ጦርነት ነው የሚጠብቀህ። ምክንያቱም ነገሮቹ ያሉት mind ውስጥ ነው እና ይህንን mind እንዴት አድርጌ ነው የምደርሰው? ይህን ስታመጣ የትግራይ ህዝብ ስነ ልቦና እንዴት ነው address መደረግ የሚችለው? አንዱ መንግስት እስካሁን ያልተጠቀመበት ብዬ የማየው option በዚህ ጦርነት ውስጥ ከኤርትራ ጋር በመተባበር መንግስት ያው ከፍተኛ መስዋዕትነት ተከፍሏል፣ ምንም ጥያቄ የለውም። ግን የኤርትራን የቅስቀሳ እና የፕሮፓጋንዳ አቅም መንግስት የተጠቀመበት አይመስለኝም። Because እንደ ትግርኛ ተናጋሪ የኤርትራ ህዝብ የትግራይን ህዝብ ሳይኮሎጂ ይገነዘባል። ስለዚህ አሁን ለምሳሌ ልክ አንዳንድ የ joint military operation እንደሚካሄደው joint የፕሮፓጋንዳ ኦርጋን ተፈጥሮ ያ ነገር ያ ቡድን አንድ ነገር መስራት ቢችል፣ ስለዚህ እነዛ ነገሮች ተሰርተው regular መለቀቅ አለባቸው። አሜሪካኖች በየሀገሩ የሄዱ የተለያዩ ወንጀሎችን ይፈጽማሉ። የሚፈጽሙት የጦር ወንጀል ሰቅጣጭ ነው። ግን እነሱ ፎቶ የሚያሳዩ ለህፃን ልጅ ብስኩት ሲሰጡ ነው፣ ወይም ዩኤስኤድ ስንዴ ሲበትን ነው፣ ወይ ደግሞ እናት ክትባት ስትከተብ ነው። So ብዙ ጊዜ ሰዎች share የሚያደርጉት post ያ አንድ የአሜሪካ ወታደር ለአንዲት የአፍጋኒስታን ህፃን አበባ ሲሰጥ ወይ ደግሞ የሆነ ነገር ሲያደርግ እሱን እንቀባበለዋለን። Because ፎቶ በራሱ ውበት ስላለው ማለት ነው። እኛ ግን ከወገናችን ጋር ነው ያለነው እና more detailed የሆነ focused የሆነ እና የሆነ regularly መሰራት ያለበት የአመት የ6 ወር ምናምን ፕላን አውጥተህ የምትሰራው። ሌላው ለምሳሌ አሁን ወደ ከተማ ስትመጣና ገጠር ያለውን የትግራይን ህዝብ የስነ ልቦና እንትን የተለያየ ነው። Urban community እና rural community፣ ገጠር ቀመሱና ከተማ ቀመሱ አንድ አይነት የስነ ልቦና ወይም የ communication strategy ልትጠቀምበት የምትችለው አይነት ሁኔታ አይደለም ያለው። Given ነው፣ የታወቀ ሳይንስ ነው። ይህን እንዴት ነው የምትለያየው? ሌላው ደግሞ intellect ኡ አሁን ለምሳሌ የትግራይ ምሁራን ወይም ደግሞ እነዚህ ልሂቃን የሚባሉት በተለየ መልኩ በሶስት በአራት ሁኔታ ውስጥ ተከፍለዋል። የመጀመሪያው ምናልባት ከህወሓት ጋር ሙሉ በሙሉ የወገነ ነው። ሌላው በጥርጣሬ የሚመለከት ነው። ሶስተኛው መቃወም የጀመረ ነው። አራተኛው ደግሞ ከመንግስት ጋር ሆኖ የሚታገል ነው። So ለየትኛው የህወሓት ወይም ደግሞ የትግራይ የህብረተሰብ ክፍል ምን አይነት message እንዴት ላስተላልፍ የሚለው ነገር detailed outline ሆኖ መሰራት አለበት። ይሄ በመንግስት communication strategy አልተሰራም። Really community ን target ያደረገ segment አድርጎ ከፋፍሎ እየተሰራ ያለ ነገር የለም። So እኔ አሁን በኤርትራውያን የ communication strategy በጣም እገረማለሁ። በጣም ጠንካራ የ communication strategy አላቸው። በአሁኑ ጊዜ በዛች ትንሽ ሀገር ላይ ብዙ YouTuber ኦች አሉ ኤርትራውያን እና ሁሉም ደግሞ ኢትዮጵያ እና ኤርትራ በዚህ በህወሓት ጦርነት ውስጥ interested ሆነው daily አዳዲስ ነገሮችን እየዘገቡ እያወያዩ ሲሰሩ ታያለህ። ውጭ ያሉት የኛ ዲያስፖራዎች በዛ ደረጃ ሲንቀሳቀሱ አታይም። የተወሰኑ ሰዎች ናቸው አሉ። ግን ከኤርትራ የ population ቁጥር አንጻር ስታየው የኢትዮጵያ የውጭ YouTuber ኦች በጣም ዝቅተኛ ናቸው። ብዛት ግን የኛዎቹ የሚበልጡ ይመስለኛል ውጭ ሀገር ያሉ። ይሄንን አቅም መንግስት ቢጠቀም ጥሩ ነው ብዬ አስባለሁ። እንዳንድ እንትን ማለት ነው። ሌላው ምንድን ነው፣ አሁን ወደ እንትን እየተገባ ነው፣ ወደ አዲስ ምዕራፍ እየተገባ ነው። Probably እንግዲህ
ዋድ እዚህ ጋር ግን ሌላ በደንብ ስለምታውቀው እዚህ ጋር እንድጨምርበት ነው። ለምሳሌ በሚዲያ ስራ ውስጥ framing የሚባል ነገር አለ። አንድ ሀሳብ frame ይደረጋል። አሁን እንግዲህ በ TPLF ሰዎች በኩል አንድ constantly ከጦርነቱ ጅማሬ ከዛ በፊትም ጀምሮ ስትባል የነበረች ቃል አለች፣ የትግራይን ህዝብ ማንበርከክ የምትል። ማንበርከክ ደግሞ psychologically መንበርከክ ውስጥ መዋረድ ምናምን ምናምን የምትላቸው ነገሮች ሽንፈት አለ።
ሽንፈት አለ።
ገባ? አሁን ያ ነው ተደጋግሞ የተሸጠው ለህዝቡ። ስለዚህ የኢትዮጵያ ወታደር ገባ ትግራይን ለማጥፋት፣ ትግራይን ለማንበርከክ ለማጥፋት ለማንበርከክ የሚባል ነገር ነው።
ትግራይን ለማጥፋት ነው፣ ትግራዋይንና ትግራይን ለማጥፋት ነው።
እና የትኛውም መንበርከክን ደግሞ የትኛውም የኢትዮጵያ ህዝብ ሊቀበለው የሚችል አይደለም። ይሄ የመላው ኢትዮጵያውያን ታሪክ ነው፣
የህዝብም ፍላጎትም አይደለም፣
ፍላጎትም አይደለም። እንደ ህዝብ ደግሞ ስታየው ይሄ አልንበረከክም ባይነት የትግራይ ህዝብ ብቻ ሳይሆን የአማራውም፣ የኦሮሞም፣ የሁሉም ህዝብ
የብሔርም አይደለም። ብሔራዊ ጉዳይ አጠቃላይ ሀገራዊ ነው፣
ገብቶኛል። እንደው በኢትዮጵያውያን ብታይ በአድዋም በምንም የምትለው ነገር ታሪካችንን የሚያሳየው እሱ ነው።
ታሪካችን ነው።
አሁን እነሱ በተከታታይ frame ተደርጎ የሚሰጠው ነገር ይሄ ነው።
የኛ ሀገር ብዙ መገናኛ ብዙሃኖች አሉ። በመንግስት አሁን በትልልቅ ደረጃ የኢትዮጵያ ቴሌቪዥን እነ ፋናን ብታይ፣ ዋልታ፣ ሌሎች መገናኛ ብዙሃን፣ የክልል መገናኛ ብዙሃን ስታይ media framing ኣቸውን እንዴት ነው የሚሰሩት? በዚህ ደረጃ እነሱ የትግራይን ህዝብ ለማንበርከክ ተብሎ በተደጋጋሚ እንደሚጠቀሰው በዚህ በኩል ደግሞ ያለውን ነገር ምን እንደዚህ frame የማድረጉ ነገር ላይ ተሰርቷል ወይ? ሲሰራስ በምን መልኩ ነው መሰራት ያለበት?
ምንድነው መሰለኝ እንግዲህ አሁን basically agenda setting የሚባል ነገር አለ። በ communication ታውቀዋለህ። መንግስት ምን አይነት አጀንዳ ነው አሁን set እያደረገ ያለው? በዚህ የጦርነት እንትን ውስጥ የተለየ ኢትዮጵያን የማዳን አጀንዳ ነው። የመጀመሪያ የነበረው ኢትዮጵያ እናድን ነው። ከዛ ውጭ ደግሞ ህወሓትን ያው frame አድርገህ በ terrorist ነት እንትን የመዋጋት ነገር ነው ያለው። So ለትግራይ ህዝብ የተሸጠው idea ምን እንደሆነ በውል አይታወቅም፣ የለንም እና ይሄ አልተሰራም። ሁሌ እንትን የምንለው እና ህወሓት አሁን እንዳልከው genocide ነው፣ ትግራይን የማንበርከክ ጉዳይ ነው፣ ትግራዋይን የማጥፋት ነው። ከዛ ደግሞ ፋሽስቱ አብይ ነው። እነዚህ ነገሮች ናቸው። ከዛ ያው የደርግ አማራ ፋኖ ምናምን እየተባለ እንግዲህ ወደታች ይወረዳል። እንደውም አሁን ፋኖ ምናምን የሚሉትን ነገር ትተውታል። ወደ ሌላ እንደ ስትራቴጂም ይመስለኛል መንግስትና አማራውን የመለያየት ስትራቴጂ።
አዎ
አብርሃ ደስታ እንኳን ትላንት የጻፈው ከትላንት ወዲያ የጻፈውን አይተው ከሆነ ዛሬ ትግራይ ነው፣ ነገ የትግራይ ኦፕሬሽን ሲያልቅ አማራው ላይ ነው አብይ የሚነሳው የሚል ነገር እና ይሄን አይቻለው በዚህ ላይ የሚል ነገር ነው እየተሰራ ያለው። እዛ ሆኖ እንኳን አብርሃ ደስታ እንኳን reasonable የምትለው ሰውዬ፣ ብዙ ዋጋ የከፈለ፣ በህወሓት እስር ቤቶች ውስጥ ብዙ የተንገላታ ሰው እንኳን ሄዷል፣ ወደዛ ተንሸራቷል። So ይሄ ምንድነው? አንዱም የመንግስት የአያያዝ ችግር ነው፣ either በፕሮፓጋንዳ ወይም ደግሞ ተግባራዊ በሆነ ነገር። So እነዚህን ነገሮች አብጠርጥረን ካየናቸው ትክክለኛው አጀንዳ ምንድን ነው? አገር የማዳን ነው። ለምሳሌ የሌላ ሀገር ምሳሌ ብንጠቅስ አሁን እኔ ህንድ ሀገር ነው የተማርኩት።
አዎ፣
ስሪላንካ የህንድ ጎረቤት ነች። ስሪላንካ ውስጥ ሰሜን ስሪላንካ ታሚልናዱ የህንድ ደቡባዊ ግዛት ነው። ከታሚልናዱ እየተሰደዱ እንደ economic ስደተኛ ማለት ለኑሮ እያሉ migrate ያደርጋሉ ወደ ስሪላንካ እና እየበዙ እየበዙ ሲሄዱ ሰሜን ስሪላንካ አካባቢ የሆነ ትልቅ community ይፈጠራል።
Economic migrant።
ያ community identity ው ያው የስሪላንካዊ ሆኖ ሲኖር እያለ ግን መንግስት መስሪያ ቤት ውስጥ መዋቅር ውስጥ ምናምን ይገለላሉ ብዙ ጊዜ። ያ መገለል የተለያየ አመፅ ፈጥሮ ወደ ተደራጀ የፖለቲካ እንቅስቃሴ ተለወጠ ማለት ነው። እና ያንን የመጀመሪያውን እንቅስቃሴ ሲያደርጉ 13 ወታደሮችን ነው አድፍጠው የገደሉት፣ እንደ ደፈጣ ውጊያ ሲጀምሩ ማለት ነው። በ13 ወታደሮች። እነዛን 13 ወታደሮች በገደሉ ማግስት 3000 የታሚል ዜጎች በአንድ ቀን ታርደዋል፣ ሰላማዊ ሰዎች። እና ዝም ብሎም ህዝቡ ነው የተቆጣው፣ መንግስትም ተቆጣ፣ ሁሉም ነው የዘመተባቸው። እኛ ሀገር እንደዚህ ነገር አታይም። ሰሜን እዝ ላይ የተደረገው ጥቃት የ13 ወታደር ነፍስ አይደለም የጠፋው፣ ክህደቱ ሌላ ነው። የኢትዮጵያ ህዝብ ምንም አላለም። At least ከ Tigrayans ጋር ወይም ማንኛውም ትግራዋይ እንደ ጠላት ታይቶ አንድም ኢትዮጵያዊ ማንም ትግሬ ላይ እርምጃ የወሰደ ኢትዮጵያ የለም። አንድም።
ለምን? ህዝቡም ለዛ ተጠያቂ ስላልሆነ።
በኢትዮጵያ ህዝብ በኩል እንዲህ አይነት የህዝቡንና የፓርቲውን ለይቶ የማየት ነገር አለ።
ገባኝ።
ሌላ ሀገር እንደዚህ አይደረግም። ኢንዲራ ጋንዲ በተገደሉበት ቀን የኢንዲራ ጋንዲ ገዳዮች የሲክ እምነት ተከታዮች ናቸው እና ፓንጃብ state ይባላል። ፓንጃብ ራሱን የቻለ አንድ ትልቅ ግዛት ነው። የዛ ግዛት ሰዎች ተመሳሳይ የፖለቲካ ቁርሾ ነበራቸው ከማዕከላዊ መንግስት ጋር። በዛ ቁርሾ ውስጥ የተፈጠረ ግጭት ነበር እና ያንን ፓርቲ ያንን እንትን የሚወክል ያንን እንቅስቃሴ የሚወክል ቡድን አንድ ትልቅ ቤተ መቅደስ አፍኖ ይይዛል ለቀናት ለወራት ነው እና ከብዙ ወራት በኋላ በድርድር አልተፈታም። ከዛም ጠቅላይ ሚኒስትሯ ወታደር አዘዙ፣ Black Panther ገብተው አስወጧቸው። በዚህ ውስጥ temple ኡ ተጎድቷል እና temple ውስጥ ጥይት አይተኮስም። ለእነሱ በጣም sacred የተቀደሰ ቦታ ነው። ብዙ ችግር ብዙ ቁርሾ ፈጥሮ ነበር። በዚህ የተቀየሙ የህንድ ጠቅላይ ሚኒስትር bodyguard ኦች የግል ጠባቂያቸውን የገደሏቸው። እነዚህ የግል ጠባቂያቸው የመጡት ከዚህ ከፓንጃብ ከሚባለው ግዛት የተገኙ ethnic ሰዎች ናቸው። ልክ ዜናው ቢቢሲ ላይ አየር ላይ ወጥቶ የገደሏቸው ፓንጃቢ የ bodyguard ኦቻቸው ናቸው የሚባለው ዜና አየር ላይ ሲሰማ ህዝቡ ፊት ለፊቱ ያገኘው
እዛ ክልል
እያንዳንዱ በአንድ ቀን ኒው ዴልሂ ውስጥ ብቻ ከ4,000 በላይ ሰዎች ታርደዋል። እና የኢትዮጵያ ሕዝብ በጣም በዚህ በጣም ጥሩ ባህል ያለው ሕዝብ ነው። እና ይሄ value መደረግ አለበት። ይሄንን ነው የምትሸጠው። ይሄንን ነው ለትግራይ ሕዝብ የምታሳየው። እስካሁን ድረስ መሀል ሀገር ውስጥ አንድ ትግሬ አልተገደለም። ከሁኔታዎች ጋር በተያያዘ ብዙ ትግሬዎች ታስረዋል፣ ታግተዋል፣ ተፈትሸዋል። ይሄ ደግሞ የህወሓት መረብ በጣም ጠንካራና ስር የሰደደ ከመሆኑ የተነሳ መንግስት ራሱን ለመከላከል የወስደው የነበረው እርምጃ ነው እንጂ ethnically profile ተደርጎ የተገደለ።
ብዙዎቹም ፍርሃት ስላለባቸው ነው እንጂ ምናልባት መከላከያ ላይ ሰሜን ዕዝ ላይ የተደረገውን ነገር ሳያወግዙ ቀርተው አይደለም። ምናልባት አሁን አንዳንድ ቦታ ላይ ሰልፍ ምናምን ምናምን ሲያደርጉ እናያለን የትግራይ ተወላጆች።
አዎ፣ በወቅቱም ይፈሩታል። ህወሓትንም የትግራይ ህዝብ ይፈራዋል። ክፉ እንደሆነም ያውቃሉ። ለእኛ ለሌላው ህዝብ መናገር ስለማይፈልጉ ነው እንጂ እንዲህ ordinary ወሬ መካከላቸው ሆነ ስታወራ እኮ ይነግረዋል። ክፉዎች እንደሆኑ፣ ርኅራኄ እንደሌላቸው፣ ነፍስ እንደሌላቸው አድርገው ነው የሚያወሩት። እና አንዱ ትልቁ አቅም የህዝብ አቅም ነው። የህዝብ አቅም አሁን ከጦርነቱ በኋላ አንዱ ትልቁ ስራ መሰራት ያለበት በትግራይ ህዝብና በሌላው የኢትዮጵያ ህዝብ መካከል ያለውን ግንኙነት restore የማድረግ የማስተካከል ስራ ይጠብቀናል። ይህን ስታደርግ ለምሳሌ አሁን ትግራይ ለረጅም ጊዜ በጦርነት ውስጥ የተጎዳ ክልል ነው፣ ምንም ጥያቄ የለውም። ከዚህ ጋር ተያይዞ የአማራ ክልልና የአፋር ክልል ተጎድተዋል። አሁን ለትግራይ special ወይም የተለየ ትኩረት ሰጥተህ መስራት አለብን። ይሄ አማራውን ወይም ደግሞ አፋሩን ሊያስቀይመው አይገባም። እስኪያስቀይመው ድረስ የሚያስኬድም ሚዛናዊነቱን ያጣ humanitarian ን መስራት የለብንም። ምክንያቱም ሁሉም ተጎድተዋል። ግን ሁሌ ደግሞ አሁን አንዳንድ ጊዜ ትግራይ ላይ የሚደረግ ነገር ምቾት የማይሰጣቸው ዜጎች አሉ። Social media ላይ ይወጣሉ። ለምንድነው ለእነሱ እንደዚህ የሚደረገው ምናምን ሊሉ ይችላሉ። መባሉም አይቀርም። ግን ይሄ አሁን ኢትዮጵያን የማዳን ነገር ነው የምናወራው። ኢትዮጵያን የማዳን ነገር የምናወራ ከሆነ relationship ኡን፣ ግንኙነቱን፣ መልካም መስተጋብሩን የመመለስ ስራውም አንዱ
ግን በሚዲያ ለምሳሌ እንዳልከው ይሄ ግንኙነቱ እንግዲህ ግንኙነቱ ችግር የተፈጠረው በአማራና በአፋር ክልል ብቻ ሳይሆን ወደ ላይ ደግሞ ስትሄድ በኤርትራ በኩልም ነው። ከኤርትራ ሕዝብም ጋር እንዲህ አይነት የመፋጠጥ የጥላቻ አይነት ስሜት ውስጥ እንዲገባ ተደርጓል። ቅድም ደግሞ ስለ communication ስታነሳ በተለይ ኤርትራውያን በዩቲዩብም በእንደዚህ ያሉ ሰው ኤርትራውያን ጠንካራ እንትን አላቸው፣ experience አላቸው ስትል ነበር። እና በኢትዮጵያውያን በኩል መሰራት የሚኖርበት ነገር መሰራት አለበት። እንግዲህ የኢትዮጵያን ሕዝብ ካልን፣ የትግራይ ሕዝብ ካልን፣ የኤርትራም ሕዝብ ካልን በወንድም በተለያየ ሀገር የሚኖር አንድ አይነት ሕዝብ ነው ባህሉንም ምንም ካየንና ኤርትራውያንስ እንግዲህ በ military ም ይሄንን ሁለቱንም ሀገር ለመረበሽ የሚንቀሳቀስ ኃይልን በመቋቋም በኩል ኤርትራውያን የከፈሉት ዋጋ አሁን በዚህኛው ዙርም ባይሆን በቀደመው ዙርና በሂደት የተበላሹ የተሰሩ ስህተቶች እነሱ እንዳሉ ሆነው አሁን ግን ይሄንን እርቆ ገብቶኛል።
አሁንም እየከፈሉ ነው። መረሳት የሌለበት ነገር።
አይ officially አሁን ኤርትራውያን ገብተው እንደዚህ ያደረጉ የሚለው ነገር ያው በህወሓት በኩል ይሰበካል እንጂ
አይ ግልጽ ነው ማለት አሜሪካኖቹም ኤርትራ ወታደር ይውጣ እያሉ ነው።
አዎ።
ያው
ለማንኛውም እሱ እንዳለ ሆኖ ግን በተለይ ይሄንን በመረጃ ውጊያውስ ላይ ከኤርትራ ምን ይጠበቃል ብለህ ታስባለህ?
እንግዲህ ምንድነው
ድርጅቱንና የትግራይን ህዝብ ለይቶ በእንትን በማድረግ
እኔ ዝም ሲመስለኝ ያው በሁለቱ መካከል ትልቅ ያለመተማመን ነገር አለ። ህወሓት ነው የፈጠረው። ህወሓት ከስዕሉ ከተወገደ በኤርትራውያንና በትግራይ ተወላጆች መካከል ያለውን እንትን የማለሳለሱ ስራ ከባድ አይመስለኝም። አንደኛ የተጋባም የተዋለደም ህዝብ ነው። እንደገና የኤርትራ ህዝብ ደግሞ የሚፈልገው ሰላሙ ነው እንጂ አሁን ትግራይ ውስጥ ችግር ቢፈጠር የትግራይ ህዝብ እንትን ቢል ፌስቡክ ላይ አንዳንድ ጸያፍ ነገር የሚጽፉ ምናምን ሊኖሩ ይችላሉ። ግን ያን የመንግስት statement ወይም ደግሞ የህዝቡ አጠቃላይ ፍላጎት አድርገህ ልትወስደው አትችልም። Otherwise ግን ድምርና እንትን ውጤቱ ምንድነው? ኤርትራውያን ያው በጥንቃቄና በእንትን ነገሮችን እያዩ ግንኙነታቸውን ማስተካከል ይፈልጋሉ። ህወሓት ከስዕሉ ከተወገደ ለኤርትራውያን የትግሬዎችን ልብ የመመለስ እንትን ብዙ የሚከብዳቸው አይመስለኝም። ከኤርትራውያን ይልቅ ሊከብድ የሚችለው ለማዕከላዊ መንግስት ነው ብዬ አስባለሁ። ምክንያቱም በአንድ በኩል በውጭ ጠላት አስደበደበን የሚል ቅሬታ አለ፣ ስሞታ ወያኔ ሁሌ የሚያወራው። ሁለተኛ ይሄ የከበባውና ምንድን ነው የምትለው እቀባው ሆን ብሎ የተደረገ ነው ብሎ ነው የትግራይ ህዝብ የሚያስበው። ግን practically ማንም ሀገር ማንም መንግስት ጠላት የሚቆጣጠረው አካባቢ ለጠላት ስንቅ የሚሆን ነገር፣ ለጠላት አቅም የሚሆን ነገር፣ የጠላትን ጉልበት የሚገነባ ነገር አይሰጥም። እባብ ግቢ ውስጥ ተቀምጦ የእባብ ስንቅ አትሰጥም። ማድረግ ያለብህን ነው የምታደርገው። ስለዚህ በዚህ ጦርነት ውስጥ ሰለባ የሚሆነው የትግራይ ህዝብ ነው። ግን ያልተፈለገ ሰለባ ነው። Innocent victim የሚባለው የማይመለከታቸው ሰለባዎች፣ ግን ጦርነቱ የፈጠረው እንትን ነው። በዚህ ውስጥ እንግዲህ የጦርነቱ ድራማዎች ብዙ ናቸው። የትግራይ ህዝብ ስሜቱ ሻክሯል እና even ኢትዮጵያ ጠልነት በይፋ ነው አሁን ትግራይ ላይ እየተሰበከ ያለው። እንደውም ከቅርብ ጊዜ ወዲህ የኢትዮጵያ ባንዲራም የለም፣ አሁን አስወግደውታል ከብዙ እንትን ያው የነፃነት እንትን ምናምን የሚሉት ህልም አለ። ያው የማይሆን ነገር ነው፣ ግልጽ ነው። ስለዚህ ይሄንን የሚከብደው ለማዕከላዊ መንግስት ነው። ምክንያቱም ዋና መንግስታችን ብለው የሚያስቡት ማዕከላዊ የኤርትራ ህዝብ፣ የኤርትራ መንግስት ለእነሱ የውጭ አካል ነው። ስለዚህ እንደ ውጭ አካል treat ሊያደርጉት ይችላሉ፣ ሊገነዘቡት ይችላሉ። ህወሓትም የሰራውን ስራ ያውቃሉ ኤርትራ ላይ። ስለዚህ እንደውም አንዳንዶቹ ኤርትራን ራሳችንን ጠላት እንድትሆን ያደረግናት የሚሉ ልሂቃን አሉ፣ የትግራይ ልሂቃኖች ማለት ነው። ከባድ የሚሆነው ለማዕከላዊ መንግስት
ስለዚህ ምን ቢደረግ ነው የሚሻለው? ባለፈው ታስታውስ ከሆነ እዚህ ስናወራ ምናልባት የፌዴራል መንግስት የትግራይን ህዝብ ለመቅረብ በአውሮፕላን እንደዚህ ወረቀት ቢበተን ምናምን የሚል ነገር አንስተ ነበርና ከባለፈው ሳምንት እሱ ነገር እንግዲህ እኛን ሰምተው ነው ለማለት አይደለም፣ ግን እሱ ነገር ተደረገ ሲባል ነበርና አሁንም ያንን ህዝብ ለመድረስ እዚህ ሀገር ብዙ በየክልሉ ሬዲዮኖች አሉ፣ በየቴሌቪዥን ጣቢያዎች አሉ፣ እንደዚህ አይነት ነገሮች አሉና እነሱስ መስራት ያለባቸው ስራዎች የሉም ወይ?
ነው። ይገባል።
ምንስ መስራት አለባቸው? እንዳልከው ይሄን
እነሱ ማለት እነማን?
ሚዲያዎቹ ምን ልል ፈልጌ ነው፣ እንደነ ታሚል ታይገርስ አሁን ረጅም ጊዜ የተካሄደ የእርስ በርስ ጦርነት ነው።
ልክ
እንደ በ TPLF ደረጃም አይደለም፣ ከዚህ ከፍ ያለ ዓለም አቀፍ ንግድ ውስጥ የነበረ አውሮፕ Air Force ሁሉ የነበረው Navy ሁሉ የነበረው ድርጅት ነው እና እሱ እንኳን ከስሞ መጨረሻ ላይ አሁን ጠፍቷል።
አውሮፕላን፣ መርከብ፣ navy የነበረች
ታሚል ታይገርስ ከስሟል።
ከስሟል።
ስለዚህ ሁሉ ነገር ወደ ነበረበት መመለሱ አይቀርም ማለት ነው። ይሄ በመሀል የተፈጠረውን ቁርሾ ለማከም ግን ሚዲያዎች፣ የኮሚኒኬሽን መስሪያ ቤት ኃላፊነት አለበትና ምን ይስሩ? ኮሚኒኬሽን መስሪያ ቤት ምን ይስራ? የሚዲያዎች ምን ይስሩ? አንተ የኮሚኒኬሽን ሰው እንደመሆን መጠን
አዎ እንግዲህ በዋነኛነት የትግራይ ህዝብ አሁን የሚያስበው ምንድን ነው? ድምር ደምረህ ቀንሰህ የምታገኘው የ thinking formula ያ ነገር ምንድን ነው? ምንድን ነው እያሰበ ያለው? እንዴት ነው? ከዛ መጀመሪያ ማዕከላዊ መንግስት እንዴት ነው እያየው ያለው? ሌላውንስ ህዝብ እንዴት ነው የሚያየው? አማራውን፣ አፋሩን፣ ሌላውን እና ለዘመናት የተዘራው እንትን በተለይ በአማራ ህዝብና በትግራይ ህዝብ መካከል ከፍተኛ ቁርሾ ፈጥሯል። ስለዚህ individually በብሔር ደረጃ በክልል ደረጃ የሚሰሩ ነገሮች አሉ። በማዕከላዊ መንግስት ደረጃ የሚሰራ ነገር አለ። የሚነካኩ ነገሮች አሉ። መንግስት እነዛ ነገሮች መስራት አለበት፣ ግን መቀመጥ አለበት። አንድ ቡድን task force ይህንን ቁጭ ብሎ የሚሰራ፣ አሁን በአንድ ፕሮግራም ላይ ሊጨርሰው አልችልም ይህን ሁሉ ዘርዘራ።
ገባኝ።
ነገር ግን እንደነገርኩ ነው። የተለያየ የህብረተሰብ segment አለ። ምሁሩ አለ፣ ሊቁ አለ፣ ባለሀብቱ አለ፣ ከዛ ወጣቱ አለ፣ ከዛ ወታደራዊ ክፍሉ አለ፣ ከዛ ህዝቡ አለ፣ ገበሬው አለ። እነዚህን ሁሉ address የሚያደርግ የተለያየ campaign መሰራት አለበት። ምክንያቱም ይህንን ህዝብ at the end of the day መመለስ አለበት። ስሪላንካ ውስጥ ቅድም ያነሳ ነው ቁርሾ የመጣው በተወሰነ ደረጃ ህዝቡ የመገለል ስሜት እየተፈጠረ ስለመጣ ነው። አሁን በእነዚህ ባለፉት ወራት ውስጥ 2 ዓመታት ውስጥ በየመስሪያ ቤቱ ያው ማንክደው ነው Tigrayans ትንሽ marginalize ተደርገዋል። ምንም ይሄ የሚካድ ነገር አይደለም። ራሳችንን መሸወድ የለብንም። የክራይ ቤቶች ቤት የተነጠቁም አሉ። የማውቃቸው ጓደኞቼ ተወስዶባቸዋል። ወደ ውጭ ወጥተው ከመመለሳቸው በፊት ቤታቸው ታሽጎ እንደዚህ እንትን የሚባል ነገር አለ። አንዳንድ ጊዜ አፈጻጸም ላይ ግብታዊ አፈጻጸሞች አሉ እና የትግራይ ህዝብ ደግሞ በዚህ ተሸማቋል። ግን እነዚህ ነገሮች restore መደረግ ይችላሉ፣ መስተካከል የሚችሉ ናቸው። የጦርነት scenario ዎች ናቸው።
የትግራይን ህዝብ ለማጥፋት፣ የትግራይን ህዝብ ለማንበርከክ የሚባል ነገር የለም። ምንም ማንም ህዝብ አይንበረከክም፣ ማንም ህዝብ ከፍ የሚልም የለም። ሁሉም እንደ ህዝብነቱ፣ እንደ ክልልነቱ፣ እንደየቋንቋው፣ እንደየማንነቱ ይቀጥላል፣ life ይቀጥላል። የሁኔታዎች አመጣጥ ማንነት ተኮር ፖለቲካ ስለሆነ ስንከተል የነበረው አንድ ሰው ሲነካ ማንነቱ እንዳለ ነው
የተነካ የሚመስል
እየተነካ የሚመስለው እና ለትግራይ ህዝብ ደግሞ ከባድ ነው። ስለዚህ ህወሓት ነው፣ ህወሓትን እንደ በኩር ልጅ ነው የሚያየው እና ይሄ ሁሉ ውድቀት ደርሶም እስካሁን በህወሓት የሚመሉ ብዙ የትግራይ ሰዎች አሉ እና እነሱን አሁን ከዛ አስተሳሰብ እንትን ለማውጣት like deወያናይዜሽን የምንለው ፕሮግራም አለ። ይሄ የወያኔን መርዞች ከተለያዩ የህብረተሰብ ስነ ልቦና ውስጥ አጥበህ የማውጣት ከእያንዳንዱ ብሔር፣ ከእያንዳንዱ የህብረተሰብ ክፍል፣ ከእያንዳንዱ including ትግራይ ማለት ነው። ያ ስራ ከባድ ነው፣ ቀላል አይደለም። በአንድ ዓመት በ2 ዓመት ለ campaign ብለህ የምትሰራው የረጅም ጊዜ እቅድ አለ። ያንን ቁጭ ብሎ የሚሰራ አካል አለ፣ ተፈጻሚነቱን እያረጋገጠ የአጭር ጊዜ ደግሞ የዕለት የዕለቱን ደግሞ እየተከታተለ ደግሞ የሚሰራ አካል መኖር አለበት። ሌላው media forum የለም እና አሁን እኔ በጣም አንዱ ከሚያስፈልጉት ነገሮች ብዬ የማስበው media forum አስፈላጊ ነው። አሁን ሰሞኑን አንድ YouTuber ምንድን ነው ይሄ ቴሌግራም ላይም ዩቲዩብ ላይም የወጣ የመከላከያ ወታደሮች አስከሬን ፎቶ ያወጣ እንትን አለ። ይሄን እንዲህ አድርገው አይቀሩም እንበቀላቸዋለን ምናምን አይነት ጽሁፍ ነው ከታች የጻፉ። ሲጀመር በማንኛውም የሚዲያ መስፈርት የአስከሬን አታወጣም፣ graphic የሆነ ነገር አታወጣም።
Graphic የሆነ
ግን ቴሌግራም ይስተዋል ብዙ ጊዜ፣ ፌስቡክ shield ያደርጋል።
monitor ያደርገዋል።
ቴሌግራም ላይ ይሄ ነገር የለም። እንደዛ አድርገው የሚለቁት ነገር አለ። ይሄ እንደዚህ አይደረግም። አብዛኛው የጦርነት reporting ምን እንደሆነ ራሱ አያውቅም። ግን ዩቲዩብ መክፈት ቀላል ዝም ብሎ ይከፍትና እንትን ያደርጋል። ይሄ መንግስትን፣ አገርን፣ even ያኛውንም እንትን የሚጎዳ ነው። ስለዚህ media forum ኡ ተቋቁሞ በተለይ የጦርነት የሚዲያ ፎረም አንድ ላይ ተቋቁሞ እንዲህ እንዲህ አይነት ስህተቶች ሲሰሩ ማረም፣ ከመከሰታቸው በፊት ደግሞ እንዲህ እንዲህ ነገሮች መደረግ የለባቸውም እየተባለ ቅስቀሳ መደረግ አለበት። ትወያያለህ፣ ታዳብረዋለህ፣ ያንን እንትን ታደርጋለህ። መንግስት ይህንን መስራት አለበት። Broadcasting agency የሚባለው እንዲህ አይነት ሰዎችን ሰብስቦ ምን ይሰራ፣ volunteers እኮ አሉ፣ ከኔ ጀምሮ አንተም መስራት ትችላለህ። እና አንድ ላይ ተሰባስበህ እንዴት approach ይደረግ፣ የጦርነት reporting ምንድን ነው፣ ጦርነት እንዴት ነው cover የሚደረገው፣ ይሄንን ከዛ ደግሞ የህዝብ ግንኙነት እንዴት ነው የሚመጣው፣ እንዲህ እንዲህ እየተደረገ በየጊዜው መሰራት። እዚህ ጋር በጣም ተበልጧል መንግስት። ይሄ ደግሞ ለትግራይ ህዝብ ትልቅ burden እና የትግራይን ህዝብ እንደውም ለህወሓት አሳልፈን ሰጥተነዋል የሚል ስሜት ነው ያለኝ።
ቅድም የዚህ እንግዲህ የትኛውም ጦርነት ማለቁ አይቀርም። ካለቀ በኋላ የሚሰሩ የ restoration ስራዎች ወይም ደግሞ ምንድነው
ግንባታ
የመልሶ ግንባታ ስራዎች ዘርፈ ብዙ መሆን አለባቸው። ከነሱ ውስጥ አንዱ የዚህ ስነ ልቦናውንም የ communication ኑም የሚዲያውንም እንትን ነውና ቅድም አንተም አንስተዋል። በሁለተኛ ዓለም ጦርነት የዚህ የጥምር ኃይሉ በርሊንን ከያዘ በኋላ በተለይ የአሜሪካን የእንግሊዝና የፈረንሳይ ጦር እንግዲህ ጀርመንን ለሁለት ለሶስት ከፍሎ ከያዘ በኋላ በተለይ አሜሪካኖች መሰረት አድርገው ለተከታታይ ዓመታት ሲሰሩ የነበረው ስራ አለ።
ፈረንሳይ፣ ምዕራብ ጀርመን ነው።
Denazification የሚባል ነው።
Denazification
ይሄ የናዚን አስተሳሰብ ከህብረተሰብ ውስጥ የማውጣት ነገርና image ኦች አሉ፣ የናዚን አስተሳሰብ የሚያስታውሱ መዝሙሮች አሉ፣ ሙዚቃዎች አሉ፣ የተለያዩ ነገሮች አሉ፣ መጽሐፎች አሉ፣ ፖስተሮች አሉ፣ ብዙ ነገሮች አሉና ሎጎ እነሱን የማከም የማጥፋት ስራዎች ይሰሩ ነበር።
logo
Restore የማድረግ እንግዲህ እሱን መነሻ አድርጎ የ denazification process በጣም ረጅም ነው። ከነሱ ውስጥ አንደኛው ይሄ ነው እና እዛ ውስጥ ለዛ ተብሎ ሲሰራጩ የነበሩ የሬዲዮ በወቅቱ ትልቅ ሬዲዮ እንደውም ካልተሳሳትኩ ምንድነው Free Europe ነው እንደዚህ የሚባል ከዛ ጊዜ ጀምሮ የሚሰራጭ የሬዲዮ ጣቢያ አለ። አሁን በጀርመንኛም በተለያየ ቋንቋዎች እና እንዲህ አይነት ነገሮች አስፈላጊ ናቸው።
አለ አለ
ህብረተሰብ ውስጥ የገባውን እንግዲህ የተፈጠረውን ቁርሾ፣ የተፈጠረውን መቃቃር፣ የተፈጠረውን አላስፈላጊ እንትን የሚታከምበትን መንገድ መፈለግ አለበት እና ሚዲያዎች፣ በተለይ እኛ ሀገር ሚዲያዎች ጦርነት ውስጥ እንዳለ ሀገር ሚዲያ አይደለም act ሲያደርጉ የነበሩት፣ በተለይ በዚህ በመንግስት በኩል ያሉት። አሁን ደግሞ የ restoration ስራ በሚሰራበትም ጊዜ እንዲህ እንዲህ አይነት ነገሮች ታሳቢ መሆን አለባቸው ብዬ ስለማስብ ፕሮግራሞች በዛ ደረጃ መቀረጽ እንደዚህ እንደዚህ ያለባቸው ይመስለኛል።
ልክ ነው። ምንድነው አሁን incompatible፣ ሁለት incompatible ኃይሎች ተፈጥረዋል። ማዕከላዊ መንግስትና ህወሓት ማለት ነው። ኢህአዴግ ነበር፣ ሁለት ቦታ ሆነ። አሁን ተዋጋ፣ ውጊያውን ህዝብ ውስጥ ወረደ። አሁን መርዙን ህዝቡ ነው የተሸከመው። Basically fail ያደርገው ኢህአዴግ ነው። ብልጽግናም በለው ህወሓትም በለው የትናንት ኢህአዴግ ነው። ስለዚህ ይሄ ነገር ቀድሞ የታየ ነው፣ ብዙ ጊዜ ታይቷል። ኢህአዴግ መታደስ፣ ጥልቅ መታደስ ምናምን እያለ የፈጠሩና ይህንን ኃላፊነት መወጣትም ያለባቸው ሁለቱ ናቸው። ምናልባት ህወሓት ከዚህ በኋላ ሁለት incompatible የሆኑ ኃይሎች አንድ ላይ መስራት የሚችሉበት ሁኔታ ስለማይኖር፣ መኖርም ስለሌለበት ይሄ ኃላፊነት መንግስት ላይ ነው የሚወድቀው። ስለዚህ መንግስት ሁለት ነገሮች ነው ይህንን ስራ የመመለሱን ስራ የሚሰራው። አንደኛ መሬት ላይ የትግራይን መልሶ የማቋቋም እና በተለይ ደግሞ እነዚህ በኢኮኖሚ፣ በ infrastructure፣ መሰረተ ልማት፣ utility የምንላቸው እነዚህ የባንክ አገልግሎት፣ ሌሎች ሌሎች ነገሮች ቶሎ ወደ normal መመለስ፣ መንገዶች ተከፍተው ህዝቡ እንደፈለገ መንቀሳቀስ የሚጀምርበትን ሁኔታ ማሟላት ነው። ሁለተኛው የቅስቀሳው ነው። እኔ ቀይ ኮከብ ዘመቻ ላይ በጣም የማስታውሰው ነገር ደርግ ጎበዝ ነበር። ነገሮች ያው መጨረሻ ላይ ውጤቱ ከአቅሙ በላይ ሆነ እንጂ የቀይ ኮከብ ዘመቻ ላይ ሁለት dual operation ነው ሲያካሄድ የነበረው። በአንድ በኩል ወታደራዊ ኦፕሬሽን አለ፣ በሌላ በኩል ደግሞ መልሶ ግንባታ የሚለው እንትን አለ እና በዚህ በመልሶ ግንባታ ፕሮግራም ውስጥ ብዙ ፋብሪካዎች restore ተደርገዋል። በቃ የቆሙ ምን ያሉ በጦርነቱ ዘመናት ውስጥ የ spare part እያጡ፣ መለዋወጫ አጥተው የደከሙ ወይም ከ performance ኣቸው በታች perform የሚያደርጉ ኩባንያዎችን እያስተካከለ፣ ሰዎችን ወደ ስራ እየመለሰ፣ አካባቢውን እያረጋጋ የሚሄድ ስራ ነበር። So normally ቅድም እንዳልከው አሁን አሜሪካኖቹ ያደረጉት denazification ን አስከትሎ Marshall Plan የሚል ነበራቸው። Marshall Plan የኢኮኖሚ ፕላን ነው፣ ማገገመ።
እንዲያገግም።
አሁን አንድ ትልቅ ፕላን ለትግራይ መታሰብ አለበት፣ including በዚህ ጦርነት ለተጎዱት አካባቢዎች ማለት ነው። እና አማራ ክልልም አካባቢ የተጎዱ area ዎች አሉ፣ አፋርም አለ።
አፋርም።
እና ይሄንን እንትን የሚል አንድ አብይ ፕላን ያስፈልጋል፣ ጠንካራ። ይሄ እዚህ ላይ ይሄንን መንግስት መስራት አለበት። ያው መስራቱ አይቀርም፣ ግን ይሄ ደግሞ በደንብ communicate መደረግ አለበት።
አይ communication ችግር ነው።
ለዚህ
አሁን በቀደም ብለዋል ጠቅላይ ሚኒስትሩ፣ ወደ ልማት በቅርቡ ጦርነቱ አልቆ ትግራይንም ምንድን ነው መልሶ ግንባታ ውስጥ እንገባለን ብለዋል። እና communication ኑ ላይ ግን አሁን ለምሳሌ ህወሓትን ካየ በአብዛኛው በእንግሊዝኛም communicate ያደርጋሉ፣ በአረብኛ፣ በትግርኛ፣ በአማርኛ፣ በኦሮምኛ ሁሉ።
በሁሉ እና ብሶት ስታወራ እና መንግስት የሆነ ህግ ስታወራ አንድ አይደለም ማለት ነው።
ገብቶኛል። ላይ የ communication መንገዳቸው በሁሉም ቋንቋዎች target ያደርጋል።
ብሶት አቅም አለው። ልክ ነው።
አሁን በመንግስት በኩል ግን እኔ ለምሳሌ በትግርኛ የሚሰራጩ የትግራይን ህዝብ target ያደረጉ አሉ ወይ ፕሮግራሞች? ገብቷል በባሌ እነሱ
አሉ አሉ የትግርኛ ግን አሁን ትግራይ ውስጥ ይደርሳሉ ወይ ነው
እኮ እሱ ላይ እሱ መታሰብ።
እሱ መታሰብ አለበት። አሁን አሉ ጥሩ ጥሩ ፕሮግራሞች እኮ ይሞከራሉ። አሁን ኢቲቪ ላይ የሚሰሩት የትግርኛ እንትኖች አሉ፣ interview ዎች አሉ። ግን በቂ አይደለም። ህወሓት 24 ሰዓት ከሚነዛው እንትን ጋር ስታወዳድረው በጣም ዝቅተኛ ነው። ህወሓት more አቅም አለው የፕሮፓጋንዳ።
አዎ እንግዲህ በደንብ እያጠቃለልንም እንድንሄድ ብዙ ነገሮችን ስላለን ድርድሩ ነው ደግሞ አሁን የመጣው። እንግዲህ ለሰኞ ቀጠሮ ተይዟል። ባለፈውም ድርድር ተብሎ ያው fail አድርጓል። አሁን ደግሞ ቀጠሮ ተይዟል። በቅድሚያ የሚሳካ ይመስላል?
ማለት ይሄ ነው ብለህ ለመናገር ይከብዳል። እኔ ለህወሓቶች ግን ወርቃማ እድል ነው ብዬ ነው ገምተው። ምክንያቱም ከዚህ በኋላ ይህንን ጦርነት ህወሓት ማሸነፍ አይችልም። የማይሆን ነገር ነው። ህዝብ ማስጨረስ ነው የሚሆነው። ነገሮችን በጠረጴዛ ዙሪያ መፍታቱ ጥሩ ነው። በዚህ ላይ ደግሞ አብዛኛው የህወሓት አመራር ወንጀለኛ ነው። ምክንያቱም ማንኛውም በሰሜን ዕዝ ጥቃት ላይ የተሳተፈ አካል በሙሉ ወንጀለኛ ነው። እነዚህ ወንጀለኞች የመንግስት መዋቅር ውስጥ ገብተው የመስራት ሞራል የላቸው፣ ህዝቡም አይቀበልም። ጻድቃንን፣ ጀነራል ጻድቃንን ወይም ጀነራል ታደሰ ወረደ ወይም ራሳቸውን የክልሉን ፕሬዚደንት አምጥቼ ከእሳቸው ጋር እጅ ተጨባብጬ ይቀጥላሉ የሚል ነገር የሚታሰብ አይደለም።
ይህ ትልቅ national crisis፣ የ moral crisis የሚፈጥር ነገር። ስለዚህ ድርድሩ በሰላም ወደ እንትን እንድንመለስ የሚያደርግ ድርድር ይሆናል ብዬ ተስፋ አደርጋለሁ። ህወሓቶችም ዓለም ማሸነፍ የማይችሉ መሆናቸውን እና ወጣቶችን ከዚህ በላይ ማስጨረስ የማይችሉ መሆናቸውን አምነው የህግ የበላይነትን መቀበል አለባቸው። እንደዛ ብዬ ነው የማስበው።
አዎ፣ ግን ፈተናው አሁን ድርድሩን ለማድረግ ከዚህ መውጣት፣ ከዛ በኋላ ከሄዱ በኋላ የትራንስፖርቱ እንዲህ እንዲህ አይነት ነገሮች ፈተና፣
ከፍተኛ የሎጂስቲክስ እና የ security የመተማመን የ trust
አዎ፣ እሱን እንዴት ነው መቅረፍ የሚቻለው?
በጣም ከባድ ነው። ያው ትግራይ መውጫና መግቢያ የለውም። የተከበበ እንትን ነው። መንግስት የአየር ቀጠናውን እቆጣጠራለሁ እያለ ነው። እንደውም ሰሞኑን ያው ማስጠንቀቂያም ሰጥተዋል። ማንኛውም ኤርፖርት እየተቆጣጠርኩ ነው ብሏል። ምክንያቱም ያው ከውጭ የሚገቡ እና ይዘው ሊጠፉ የፈለጉ አካላት ሊኖሩ ይችላሉ። ስለዚህ አሁንም ይሄ ፍላጎት መኖር አይቀርም። ብዙ ሰዎች ህወሓት ማውጣት ይፈልግ ይሆናል ለድርድሩ። እንግዲህ እነዚህ outline ሆነው ሲወጡ ምን እንደሚመስሉ አላውቅም፣ ግን most probably ያው ትጥቅ የመፍታቱን ነገር ህወሓት የሚቀበል ይመስለኛል።
አዎ፣ እንዲሁም በእግረ መንገድ የሚነገሩ እሱን እንደተስማሙና መሪዎቹም ከሀገር ለመውጣት ተስማምተዋል። ስለዚህ አሁን
የዛሬውንም ሰልፍ ካየኸው እንደ አንዱ ከፍተኛ መፈክር ሆኖ ሲወጣ የነበረው ህወሓት ትጥቅ ይፍታ ነው። ስለዚህ የሆነ የታሰበ አጀንዳ እንዳለ ትጠረጥራለህ፣ ይሸታል፣
ጦርነት እንግዲህ ግንባርም ላይ ብዙ በተለይ ይሄ መካከለኛ ጦር አመራር እጅ እየሰጠ እንደሆነና ከላይ ያሉት አመራሮችም ከሀገር ለመውጣትና ትጥቅ ለመፍታት ተስማሙ የሚል ዝም ብሎ ያልተረጋገጠ መረጃዎች ይነገራሉ።
ይኖራል።
መንግስት እስከዛ ያነሰ ጥያቄ ሊያቀርብ ይችላሉ። አሁን እነዚህ ነገሮች እንግዲህ ተደርጎ
መንግስት ማቅረብ አይችልም። ምክንያቱም መንግስት upper hand ኡ እጁ ላይ ነው ያለው። የማሸነፍ ኃይሉ ቦታዎችን እያስለቀቀ ያለው መንግስት ነው። ጦርነቱን የማሸነፍ አቅም ያለው መንግስት ላይ ነው። ስለዚህ ከዚህ በኋላ የመላላጥ ጉዳይ ነው እንጂ ለህወሓት የሚያዋጣው ነገር የለም። ቡራ ከረዩ ይኖራል፣ ያዙ ይልቀቁኝ ምናምን ነገር ሊኖር ይችላል። ግን ያዙ ይልቀቁኝ እያለ ነው ደብረ ሲና የመጣው፣ ያዙ ይልቀቁኝ እያለ ነው የተመለሰው። አሁንም ያዙ ይልቀቁኝ እያለ ሊሞት ይችላል። ስለዚህ መንግስት የበላይነት አለው። ከዚህ በላይ ደግሞ የኢትዮጵያ ህዝብ በጣም ጨክኗል። የበለጠ ነው የጨከነው። በተለይ ደግሞ አማራ ክልል እና አፋር ገብቶ ማንነቱን የሚያሳይ ነገር እና ምዕራባውያንም ትንሽ ችላ ያሉት እነዚህ ሀገር ቢመሩ ከዚህ የበለጠ ቀውስ ሊፈጥሩ ይችላሉ ብሎ መሰለኝ ከደብረ ሲናው መልስ ፊት የነሳቸው። አሁን ምዕራባውያን ብዙም የህወሓት እንትን የሚስባቸው ሁኔታ አይደለም ያለው፣
ጸጥታው ምክር ቤትም ምንም ሲቀርቡ issue ዎች እየወደቁ ነው።
እየወደቁ ነው። Besides አሁን እና ያው ምዕራባውያን ኢትዮጵያን እጅ ለመጠምዘዝ ነው፣ ከራሻ ፈልቅቆ ለማውጣት ነው ይመስለኛል። አሁን የተባበሩት መንግስታት ላይ 10 አጀንዳውን እንጂ ለህወሓት የማዘን ጉዳይ አይመስለኝም። በህወሓት ተስፋ ቆርጠዋል። አንደኛ እንደማያሸንፍ አውቀውታል። ሁለተኛ አብዛኞቹ የአሜሪካ ከፍተኛ ዲፕሎማቶች፣ በተለይ አፍሪካን የሚመለከቱት ዲፕሎማቶች እንደ ሄርማን ኮሆን እና እንደ ቲቦር ናጊ አይነት ሰዎች በህወሓት ላይ የሚሰጡት ጠንከር ያለ ትችት አሜሪካ ፊቷን እንዳዞረች ይጠቁማል። አሜሪካ ፊቷን ካዞረች ደግሞ ሌሎቹ ብዙም እንትን የሚሉ አይደለም። ያለው interest አሁን global interest ነው፣ regional የሆነ interest ነው። እና ሌላው ያው ኢትዮጵያን ከኤርትራ የመነጠል ፍላጎት አለ። እነዚህ ፍላጎቶች እዚህ እንትን ውስጥ የሚጫወቱት ሚና አለ። አካባቢያዊ የሆነ ቀጠናዊ የምንለው አይነት ፍላጎቶች ናቸው ይመስለኛል አሜሪካን የሚያሯሩጣት እንጂ ከህወሓት ጋር ያላቸው ነገር ያከተመ ይመስለኛል። ለዚህም ይመስለኛል አሁን የነ ዶክተር ቴድሮስ ቡድን ሰውየውን እየተጠቀመ እየተወራጨ ነው ያለው አውሮፓ ውስጥ እና ማልቀስ ምንም ያው የምትሰማው ነው በየቀኑ። እና ሰውየው ስራውን ትቶ የህወሓት አምባሳደር ሆኖ ነው እየሰሩ ያሉትና ያ የሚያመላክተህ ጉዳይ ነው። Otherwise ግን ይሄ እንግዲህ ድርድሩ ላይ ራሱን የቻለ ትልቅ እንደምታ ይኖረዋል።
የአንዳንድ እንግዲህ ዝም ብሎ ሲጽፉ ያየሁትን ጥያቄ ልጠይቅና ምናልባት ሀሳብ ልትሰጥበት ብዬ ነው። አሁን ቅድም እንዳልነው ፍሬም መደረግ የተፈለገው ይሄንን ጦርነት የሚመራው ኢሳያስ ነው። ጦርነቱንም እያካሄደ ያለው የኤርትራ መንግስት ነው። ስለዚህ የኢሳያስ የኢትዮጵያን እንትን ምንድን ነው hijack አድርጓል አይነት ነገር እና ስለዚህ ከኢትዮጵያ መንግስት ጋር ብንደራደር ትርጉም የለውም፣ ከተደራደርን ቀጥታ ከኢሳያስ ጋር ነው የሚል ነገር ነው frame ማድረግ የሚፈለገው። ይሄ ምንም ተጨባጭነት ያለው ነገር አይደለም። ኢትዮጵያም ሉዓላዊ ሀገር ነች፣ ኤርትራም ሉዓላዊ ሀገር ነች። ሁለቱንም ሀገራት የሚመሩ መንግስታትም እንደ ሁለት መንግስታት ሁለት ህዝብ እንደሚወክል መንግስታት እንደሚሰሩ እናምናለን። እኛ ግን ይሄ ችግር የኢትዮጵያ መንግስትና ህወሓት ብቻ የሰላም ንግግር አድርገው መፍታት ይቻላል ወይ? ኤርትራስ በዚህ ጉዳይ ውስጥ መግባት የለባትም ወይ?
ምንድነው ህወሓት መደራደር ያለበት ከኢትዮጵያ መንግስት ጋር ነው። ጉዳዩም የኢትዮጵያ መንግስት ነው። ኤርትራ እንድትገባ ያደረጋት ያው የህወሓት
ግን አሁንም ኤርትራ ላይ ዛቻ አለ። ወደዛ
ይኖራል። ግን ምንድነው አሁን የህወሓት ሁኔታ ከቦኮ ሀራም ጋር የሚመሳሰልበት ሁኔታ ነው። ቦኮ ሀራም አካባቢውን እንዳለ ሁሉ ነው የዘመቱበት፣ ዘምተውበታል።
አምስት ስድስት ሀገሮች
ምክንያቱም ሁሉንም ነው የበጠበጠው። ህወሓት የኤርትራንም የኢትዮጵያንም ሰላም በጥብጧል። ስለዚህ ሁለቱ ሀገሮች መተባበር አለባቸው። እንደ ሀገር ግን ከህወሓት ጋር ይህንን ችግር መፍታት ያለባትና ባለጊያውን መቅጣት ያለባት ኢትዮጵያ ነው። ኤርትራ በዚህ ውስጥ ማድረግ የምችለውን ታደርጋለች። ምክንያቱም የጋራ interest ስላለ ማለት ነው።
እሱ በህግ ነው። ግን መሬት ላይ ያለውን እውነት ስናይና ታሪካዊ ሁነቶቹ ምናምን ስናይ ለምሳሌ ከዚህ በፊት የተዋጉት ኢትዮጵያና ኤርትራ አይደሉም የተዋጉት። ምናልባት የተዋጉት ህወሓት ከህዝባዊ ግንባር ጋር ሊሆን ይችላል፣ ወይም ደግሞ ያ ግጭት ሊሆን ይችላል። ወደዛ
መንግስት ከሆነ በኋላ ህወሓት ኢትዮጵያን ወክሎ ነው የሚዋጋው።
ገብቶኛል። ግን መነሻው የግጭቱ
የኢትዮጵያን ሙሉ resource ተጠቅሞ የኢትዮጵያን ህዝብ የኢትዮጵያን
ገባ። የግጭቱ መነሻ ግን ከኢትዮጵያ ህዝብና የኤርትራ ህዝብ መካከል ሳይሆን በሁለቱ ፓርቲዎች ጋር በነበረው የሀሳብ እንግዲህ ልዩነቶች ሊሆን ይችላል እና መሬት ላይ ያለው እውነት እሱ ስለሆነ በዚህ ድርድር ውስጥ የኤርትራም ቀጥታም ባይሆን በተዘዋዋሪ ልክ ታዛቢ አሁን
አዎ። ግን ምንድነው መሰለህ አሁን ኤርትራ እኮ ህወሓት እኮ ከኤርትራ ጋር መኖርም የለበትም። እኔ አሁን የኔ ግንዛቤ ምንድነው ህወሓት እንደ እንትን ወንጀለኛ ፓርቲ ነው። ስለዚህ ከስዕሉ ነው መወገድ ያለበት። ይሄን የቤት ስራ መስራት ያለበት የኢትዮጵያ መንግስት ነው። ይሄን የቤት ስራ የኢትዮጵያ መንግስት እንትን ካላለና ህወሓት አሁንም እቀጥላለሁ ካለ ኤርትራ ያው ተገቢው መልስ ይሰጣል። በድርድር ደረጃ ግን አንድ ሀገር የሌላ ሀገር terrorist ጋር ሄዶ ቁጭ ብሎ እውቅና ሰጥቶ መደራደር ግን ፖለቲካዊ እንደምታው በጣም ከፍተኛ ክስረትን የሚያሳይ ነው። ህወሓት እንኳን ከኤርትራ ጋር አይደለም ከኢትዮጵያ መንግስት ጋር መደራደር የለበትም። In principle ይሄ ነው። ነገር ግን የኢትዮጵያ ህዝብ የኢትዮጵያ መንግስት ህዝብ እያለቀ ነው፣ ህዝብ እየተጎዳ ነው። ስለዚህ ህዝብ ከሚያልቅ ይሄ ምጣዱ ከሚሰበር አይጧ ትለፍ አይነት ነገር ውስጥ ተገብቶ ነው አሁን ይሄ ሁሉ እድል እየተሰጠው ያለው ለህወሓት አሁንም ተመልሶ እያበላሸው እያጨማለቀው ያለው። ስለዚህ አንደኛ የኤርትራ መንግስት ህወሓትን እንደ ጤናማ ተአማኒ ፓርቲ አድርጎም አያየው ሊያዩም አይችልም። ማለት በቃ ጥሩ በቂ ታሪክ አለው ህወሓት በኤርትራ ህዝብና በኤርትራ መንግስት እይታ ምንም አይነት የተአማኒነት credible የሆነ ታሪክ እንደሌለው የኤርትራ መንግስት ያውቃል። ስለዚህ ይህንን አይፈልግም የኤርትራ መንግስት። ይህንን የቤት ስራ መስራት ያለበት የኢትዮጵያ መንግስት ነው። በዚህ ውስጥ ግን ኤርትራ ማገዝ ያለባት ነገር ካለ የኤርትራ መንግስት ሙሉ በሙሉ ከኢትዮጵያ ጎን ሆኖ እያገዘ ነው፣ ማድረግ የሚችለውን ሁሉ እያደረገ ነው። ያንን እድል መክፈቱ ራሱ ለህወሓት ራሱ ሌላ international ህወሓት የሚፈልገው conflict ኡን internationalize ማድረግ ነው፣ ከሀገር ውጭ አውጥቶ። ለዚህም ነው ወደ ኤርትራም ሲተኩስ የነበረው። ያ ነገር ከሽፏል። አሁን በድርድር ደግሞ ያንን ነገር legitimize ማድረግ የለብህም። በቃ ከኢትዮጵያ መንግስት ጋር ነው የሚያልቀው። አላርፍ ካለ በኤርትራ በኩል የሚሰጠውን እንትን ይቀበላል።
የሚሰጠው መልስ ድርድሩ ላይ የኢትዮጵያ መንግስት ምን አይነት ነጥቦችን ማንሳት አለበት ብለህ ታስባለህ?
ያው ህወሓት ትጥቅ መፍታት አለበት፣ ወንጀለኞቹ ለፍርድ መቅረብ አለባቸው። ይሄ ሁለቱ ተፈጻሚ መሆን አለበት። ምክንያቱም እነዚህ ሰዎች በኢትዮጵያ ህዝብ ላይ የፈጸሙት በደል በጣም ከፍተኛ በደል ነው። አንድ ወታደር መግደል ከባድ ነው። አንድ ሰው እነዚህ ሰሜን ዕዝን ያጠቁት ይሄ ወንጀል ለዘላለም በኢትዮጵያ ታሪክ ውስጥ ጥቁር ነጥብ ሆኖ የሚቀር ወንጀል ነው። የትግራይ ህዝብም ከዚህ ገመና ጋር ለረጅም ጊዜ ይኖራል። ከባድ ወንጀል ነው። ተራ ወንጀል አይደለም። ማይካድራ ላይ የተፈጸመው እልቂት ተራ ወንጀል አይደለም እና መንግስት ይሄንን አክብዶ እንዲያውም ያስፈልጋል። እና በቃ ህወሓት ትጥቅ መፍታት ነው ያለበት። አንድ መንግስት ነው መኖር ያለበት አንድ ሀገር ውስጥ።
አለበለዚያ ግን ውጊያው ይቀጥላል። ምክንያቱም ከዚህ ውጭ የሆነ መንግስትም እኮ በሌላው ህዝብ በኩል ተጠያቂነት ይኖራል።
ካልሆነ የወጡት ሰዎች አሁን ለድርድር የወጡት ሰዎች ይመለሳሉ። ቅድም የዚህ
ባይመለሱ ጥሩ ነው። በዛው እኔ እንደዛ ነው። እንትን የምለው።
ከህግስ አንጻር እንግዲህ አንዳንድ የህግ ሰዎች ጋር በዚህ ጉዳይ ላይ ከህግ ሰዎች ጋር ስናወራ በዚህ እንግዲህ ድርድርን በሚል ሰበብ ወንጀለኞችን ወደ ውጭ ማስመለጥ የሚል ነገር መኖር የለበትም። ስለዚህ መንግስት እነዚህ ሰዎች ለድርድር ተብሎ ከሀገር ሲወጡ ስለመመለሳቸው ማረጋገጥ አለበት የሚል ነገር አለና ወጥቶ መቅረት ቅድም እንዳልከውን ቲቦር ናሽ፣ ሌሎች የአሜሪካን ዲፕሎማቶች recommend የሚያደርጉት ነገር ነው። አሁን ደግሞ ስንገልጽ እንደነበረው እንግዲህ ከሰሜን እዝ ጀምረን እዚህ ደሴና ምናምን እንግዲህ እስከ ጭና እስከ አጋምሳ ምናምን እያልን ብዙ ቦታዎችን ከማይካድራን ጨምሮ መጥቀስ ይቻላል። እና እዛ ላይ ለተፈጸሙ ጥፋቶች፣ ወንጀሎች ተጠያቂ መደረግ አለበት የምትለው ሰው ከተባለ እነዚህ ሰዎች በድርድር ስም የሚወጡበት ሂደት እንዴት ታየዋለህ ልልህ ነው።
ወንጀሎች
ወጥተው መቅረት ወጥተው ቢቀሩ ይሻላል ስትል ስላልክ
አዎ እንግዲህ አዎ ምንድነው እንግዲህ እንዳልኩ ነው። ይሄ የቀለለው አማራጭ ነው። ሁላችንም እንድናርፍ ነው። አንዳንድ ጊዜ ያው እንዲህ አይነት ነገሮች ይፈጠራሉ። ዲክታተሮች immunity ወይም ያለመከሰስ መብት ከሰጣችሁኝ በሰላም እሄዳለሁ ይላሉ። ምናልባት የቅርብ ምሳሌ የኬንያ ፕሬዚደንት የነበሩት ዳንኤል አራፕ ሞይ የማትከሱኝ ከሆነ ስልጣን እለቃለሁ ብለው ተደራድረው ከስልጣን የወረዱት።
የአንጎላው ኤድዋርዶ ዶስ ሳንቶስም እንደዛ አድርገው ነው አሁን በቅርብ ነፍሳቸው።
ያው እሳቸው betray ተደርገዋል። ግን ኬንያ ላይ እንደዚህ እንትኑ አለ፣ አሰራሩ አለ።
የኮንጎም አሁን የካቢላ እሳቸውም እንደዚሁ ተደራድረው ነው የለቀቁት።
እንደዛ ነው የሚደረገው። ብዙ ጊዜ ዲክታተሮች እንደዚህ ያደርጋሉ። አሳዛኝ እጣ ፈንታ ነው። ግን ለመንግስት እንደዛም ሆኖ ከወጡ ለመንግስት ትልቅ እድል ነው። ምክንያቱም እነዚህ ሰዎች ትናንት የትግራይን ህዝብ ና ግባ፣ ታጠቅ፣ ዝመት፣ መከት፣ ተከባሃል፣ ልትንበረከክ ነው ሲሉ የነበሩ ሰዎች ራሳቸው ካመለጡ ለመንግስት ትልቅ ትልቅ ድል ነው።
በቂ ነው። በመጨረሻ ቅድም አንድ ነገር ስታነሳ የቀጣዩ የትግራይ እንግዲህ ጦርነቱ ቢያልቅም ባያልቅም ሌላም ነገር ቢከሰት ያው አስተዳደሩ መሾሙ አይቀሩም እና እሱ ላይ ይሄ ወጣ አድርገን ነገሮችን ከተለመደ ውጪ ማሰብ አለብን። ምናልባት በዚህ ባለፈው ጦርነት ሂደት ውስጥ በተለያየ መንገድ ተይዘው እስር ላይ የሚገኙ ሰዎች በምህረትም ይሁን በሆነ ነገር ከእስር ወጥተው ወደ ትግራይን ሕዝብ የሚያስተዳድሩበት መንገድ ቢፈለግ ይሻላል የሚል ሀሳብ ተናግረህ ነበርና እስቲ እሱን አጠር አድርገህ አብራራውና ፕሮግራማችንን ጨርስ።
ምንድን ነው መሰለህ አሁን የህወሓት ሰዎች ላይ የትግራይ ህዝብ እምነት አለው። አሁን ሌላ ተሿሚ ተቀብሎ እንትን የማለት ጊዜ ይቸገራል። የብልጽግና አባላትን እንደ ያስቡልኛል ብሎ ለመቀበል ጊዜ ይወስድበታል። ነገር ግን መንግስት አካባቢ ሰዎች አሉ። ምን ያህል በወንጀል ነፃ ሊጠይቁና ነፃ ሊሆኑ እንደሚችሉ አላውቅም። ለምሳሌ እንደ አቶ አዲስ አለም ባሌማ፣
ዶክተር አብርሃም ተከስተ
ዶክተር አብርሃም ኼሪያ፣ ወይዘሮ ኼሪያ እና ሌሎች ሌሎች አሉ። እነዚህ ሰዎች የትግራይን ህዝብ ኃላፊነት ለሰላምና ለዘላቂ እፎይታ ሊጠቅሙ ይችላሉ ብዬ አስባለሁ። ፈቃደኞች ከሆኑ፣ መንግስትም ፈቃደኛ ከሆነ። መንግስት የትግራይን ህዝብ ሰላም ነው የሚፈልገው። እነዚህ ሰዎች ምናልባት ጥሩ ሚና ሊጫወቱ ይችላሉ። ምክንያቱም በህዝቡ ዘንድ ተቀባይነት አላቸው። ይህንን ኃላፊነት የመሸከም ፈቃደኝነቱ ካለ፣ በነሱ ፍላጎቱ ካለ፣ ከማዕከላዊ መንግስት ጋር የመስራት ፍላጎቱ ካለ፣ ትንሽ delicate ነው ነገሩ። ምክንያቱም የተጠየቁበትም ወንጀሎች አሉ። ስለዚህ ያንን immunity እንዴት ነው የምትሰጠው ስትል ምናልባት እንግዲህ ከእነ አቶ ስብሐትና በፊት ከእሳቸው ጋር ከተፈቱት ሰዎች ጋር አያይዘህ እንትን ስትለው ያው እነዚህም በተመሳሳይ የምህረት በር ከወጡ ማለት ከባድ ነው፣ ግን ሊሆን ይችላል ብዬ አስባለሁ። በጣም ከባድ ነው chance ኡ።
ግን ቢታሰብበት መልካም።
ተመልካቾች ምን ትላላችሁ? እንግዲህ ዋህድ በጣም ወጣ ያለ ሀሳብ ይዞ መጥቷል። በዚህ ሀሳብ ላይ የእናንተን አስተያየት እንጠብቃለን። ኦሃድ ስለመጣ ይህን የመሰለ ቆይታ ስላደረግን እናመሰግናለን።
እናመሰግናለን።
ውድ የአንድ አፍታ ቤተሰቦች፣ የአንድ አፍታ ወግ ተመልካቾች፣ አንድ አፍታ ወግ ለዛሬ ከኦሃድ ጋር የሳምንቱን ትልልቅ ጉዳዮች ለማንሳት የተገናኘንበት ፕሮግራም ይህንን ይመስል ነበር። ብዙ ነገሮችን አንስተናል። ብዙ ሀሳቦችን ተወያይተናል። ልትነጋገሩባቸው የምትችሉ በያላችሁበት የምትነጋገሩበት ሀሳቦችን አንስተናል። ጥያቄዎች ካሉ፣ ሀሳቦች ካሉ በመደገፍም በመቃወምም በሀሳብ መስጫ ሳጥኑ ላይ ብታደርጓቸው እናነባቸዋለን። የሚቀጥለው ፕሮግራማችን አካል እናደርጋቸዋለን። እስከ ፕሮግራሙ ፍጻሜ ስለተከታተላችሁ እናመሰግናለን። እስጢፋኖስ አበራ ነበርኩኝ። አንድ አፍታ ወግ በሚቀጥለው ጊዜ የሳምንቱን ትልልቅ ጉዳዮች ለማንሳት ከኦሃድ ጋር ተመልሶ ይመጣል።